በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ መድኃኒትን ያደረገ በቸርነቱ ይቅር ያለን አምላከ አበው አምላከ እስራኤል አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸሩ መሐሪው ይቅር ባዩ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እመቤታችን ድንግል ማርያም እናቱ ያከበራቸው ቅዱሳን ዕፀ መስቀሉ ቅድስት ቤተ ክርስቲያኑም በሰጣቸው ክብር መጠን ሁሉ የተመሰገኑ ይሆኑ። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ይችን ዕለት ይችን ሰዓት ይችን ጸጋ ይችን በረከት እንድናይ ቸር ስለሆነ ብቻ ስለሌላ ምክንያት አይደለ፣ ቸር ስለሆነ ብቻ ለፈቀደልን ለአምላካችን ለቸሩ እግዚአብሔር ክብር ምስጋና እናቀርባለን። መቼስ የተፈጠርንለት ዓላማ እሱ ነውና እንግዲህ ያው ብርድ እንዳለ ሁላችንም ይሰማናል። ያስተማሪው አቅምም ብዙ ላይሆን ይችላል። እንግዲህ አላውቅም፣ ያው መድረክ ላይ ስወጣ ኃይል ስለሚመጣ ነው እንጂ አሁን ባለኝ አቋም 10 ደቂቃ 15 ደቂቃ መቆየት ከቻልኩ ጥሩ ነው፣ ግን አይመስለኝም። እንዲያውም ከወትሮው እንዳይረዝም እፈራለሁኝ። ደከመኝ አልችልም ካልኩ በጣም ይረዝማል። ያው መቼስ መድኃኔዓለም ለቸርነቱ ወሰን የለውም። ቸሪቱም አምላክ እስኪ እሞክራለሁ እንደ ቸርነቱ። ግን ሲበርደን እግዚአብሔር እናመስግነው። ምክንያቱም ከሱ የከፋ ሙቀት አለ። ከብርድ የሚከፋ ሙቀት ነው። ሲሞቀንም እግዚአብሔር እናመስግነው። ከሙቀት የከፋ ቁር አለ። ለምሳሌ እዚህ ሆናችሁ በረደኝ ስትሉና ራስ ደጀን ተራራ ላይ ሆናችሁ በረደን ስትሉ ይለያያል። እዚህ ሆናችሁ ሞቀን ስትሉና ማርዘነብ ወይ አብደራፊ ወይ መተማ ሆናችሁ ሞቀን ስትሉ ይለያያል። ምክንያቱም ለነሱ እዚህ ሞቀን የምንለው የቀዝቃዛ ያክል ነው የሚታያቸው። ለላይኞቹ ለደጎኞቹ ደግሞ እዚህ በረደን የምንለው እንደ ሙቀት ነው የሚታያቸው። ምን ብርድ አለ ደግሞ ነው የሚሉት። እና እሱም ብቻ ሳይሆን መጽሐፍ እንደሚል ቅዱሳት ማነው ቅዱስ ኤጲፋንዮስ እንደነገረን በቅዳሴው ወያመጾ ለሐጋይ ድኅረ በዕድሜሁ፣ በረደኝ ብለህ ስታስብ ኋላ በጊዜው እግዚአብሔር ብርዱ ሙቀቱ እንደሚያመጣው በጋን እንደሚያመጣው አስብ፣ ያልፋል። በዚያ ላይ እያንዳንዷ ስነ ፍጥረት ያለ ስራ አልተፈጠረችም። ከጉንዳን፣ ከዝንብ፣ ከትል፣ ከሳር፣ ከሙጃ ጀምሮ ስራ የሌለው ስነ ፍጥረት የለም። ያለ ምክንያት የተፈጠረ የለም። ስለዚህ ስለ ሁሉ ነገር እግዚአብሔርን ማመስገን ይገባል። ከዚህ በፊት ደጋግሜ እንደነገርኳችሁ እኛ በረደን የምንለው ነገር ባይኖር እህል አይኖርም። ይሄ ውርጭ ይሄ ብርድ ለስነ ፍጥረት አስፈላጊ ነው። ሁልጊዜ በጋ ቢሆን መኖር እንችላለን? አስቡት እስኪ። አንችልም። ሁልጊዜ ክረምት ቢሆን መኖር እንችላለን? አንችልም። ስለዚህ አፍላጋትን ወቅቶችን የሚያመላልስ አምላካችን እግዚአብሔር ቸርነቱ ብዙ ነው። ባይሆን እንደምታውቁት ትልቁ ችግራችን የእግዚአብሔርን ቸርነት የማስተዋል ከፍተኛ ችግር ብዙዎቻችን ስላለብን ቸርነቱ እንድናስተውለው እሱ ባለቤቱ ራሱ ይርዳን። ዛሬ ነቢዩ ቅዱስ ዮናስ ከዓሣ አንበሪ ሆድ የወጣበት ዕለት ነውና በአዲስ ኪዳን በብሉይ ኪዳን ዮናስ የሚሉ ስሞች ወደ 30 ጊዜ ያክል ተጠቅሰዋል። የዚህ ቅዱስ ስም ግን በስፋት ተጠቅሶ የምናገኘው በራሱ ትንቢት ላይና ኋላ ደግሞ በመጨረሻው በቅዱስ ማቴዎስ ወንጌል በምዕራፍ 12 እና በምዕራፍ 16 ላይ ነው። ይህንን ማስተዋል ያስፈልገናል። ከዚህ በፊት ደጋግመን የቅዱስ ዮናስን ታሪክ ተነጋግረናል። ከዚያ በተረፈ ደግሞ በማቴዎስ ወንጌል ምዕራፍ 12 ያለውን እንደዚሁ በተመሳሳይ እያነሳን የተማርንባቸው ጊዜያት ነበሩ። ዛሬ እስቲ ወደ ምዕራፍ 16 እንሄድና በቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 1 እስከ 5 ያለውን ታሪክ ስትመለከቱ ጌታ የተናገረው ኃይለ ቃል አለ። ትምህርተ ዮናስ የሚል ለሁለተኛ ጊዜ ነው የተናገረው። ከዚህ አስቀድሞ በምዕራፍ 12 ላይ ነግሯቸዋል። ትውልድ እሉት ወዘማ ትእምርተ ተሐስስ፣ ክደት፣ አመንዝረኛነት፣ አመንዝራነት የጸናባት ትውልድ ምልክትን ትሻለች። ወትእምርትሰ ኢይትወሃባ፣ ምልክት ግን አይሰጣትም ዘእንበለ ትምህርተ ዮናስ። ይህንኑ ኃይለ ቃል በተለየ ምክንያት ምዕራፍ 16 ላይ ደግሞታል። ስለዚህ ርዕሳችን የዮናስ ምልክት ነው የሚሆነው። ትምህርተ ዮናስ፣ የዮናስ ምልክት ምንድን ነው የሚለውን አጭር አድርገን እግዚአብሔር እንደወደደ ከነገረ ቅዱሳን ጥቂት ጠቅሰን እንጨርሳለን። ያው መድኃኔዓለም በቸርነቱ ስለሚረዳን ኃይል ማጣት በራሱ ስለሚያለዝብ ሰውነት ጥሩ ነው። ብዙ ያው እናንተን መቆጣት አይቀርም። ሌሎች ግን ተግሳጽ የሚጠሉት ላይ አልገባም ብዙም። እግዚአብሔር ለዚህ ደግሞ ይረዳናል፣ በቸርነቱ በማሪነቱ ይርዳን። ያው ተግሳጽ ሁሉንም ለሚሻ ነው። ምግብን ለሚበላ ነው መስጠት፣ ለሚደፋ አይደለም። ተግሳጽንም ለሚሻው ነው። የተግሳጽን ጣዕም ለሚያውቅ። በቀደም ዓርብ የነበራችሁ ልጆች የትምህርታችን ርዕስ የክርስቶስ መዓዛ ነው አይደለም? ከክርስቶስ መዓዛ መገለጫዎቹ አንዱ ተግሳጹ ነው ብለናል አይደለም? ለምን አባት የወደደው ልጁን ይቀጣል፣ የጠላውን ልጁን ግን አይቀጣውም። ለምን ቢባል ለዋናው መከራ እንዲዘጋጅ ዝም ይለዋል። ለዚያ ነው አባቶቻችን ከሰሎሞን ምሳሌ ወስደው እግዚአብሔር እንዳይቀጣው ልጅህን አንተ ቅጣው። ለምን እግዚአብሔር ታግሶ ታግሶ ቅጣቱ ገሃነመ እሳት ነው። በምድር ያለ ተግሳጽ ሁሉ ይቅርታ አለው። በሰማይ ያለ ተግሳጽ ሁሉ ግን ይቅርታ የለውም። ወደ ገሃነመ እሳት ከገቡ መውጣት የለም። ስለዚህ እሱን እናስብ። ጌታ ያስተማራቸው አብዛኞቹ ትምህርቶች ተግሳጽ ናቸው። አንዳንዶቹ በምሳሌ፣ አንዳንዶቹ ፊት ለፊት፣ አንዳንዶቹ በጣም ከፍ ብሎ አሌለክሙ ጸሐፍት ወዮላችሁ እያለ ጌታ አስተምሯል። ያንን ያልሰሙ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ አይሁድ፣ ሊቃነ ካህናት በአጠቃላይ ስምንቱ የክፋት ማህበረተኞች በ70 ዘመን ከነሱ አልፎ ሕዝባቸው እንዲጠፋ ምክንያት ሆነዋል። ከነሱ አልፎ እስራኤል ከካርታ ተፍቃለች፣ ከምድረ ገጽ እንድጠፋ ሆናለች። እናት የገዛ ልጇን በልታለች። ተው ሲባል አልሰሙም። አሁንም እግዚአብሔር እያለ ያለ ተው ነው። ትምህርተ ዮናስ ነው። የዮናስ ምልክት ነው። ስለ ቅዱስ ዮናስ ምልክት ከመናገሩ በፊት ጌታችን አስቀድሞ ፈሪሳውያንና ሰዱቃውያን ሊፈትኑት መጡ ይላል። 16 ቁጥር 1 ላይ ሊፈትኑት መጡ። ማንንም ሰው በምንም አትፈትኑ። እንኳን ሌላ እግዚአብሔር እንኳን እኛን አይፈትነንም። አባቶቻችን ቅዱስ ያዕቆብ ብሎናል አይደለም? እግዚአብሔር ማንንም አይፈትንም። እያንዳንዱ የሚፈተን በገዛ ምኞቱ ነው። ሰውን የሚፈትን ሰይጣን ነው። ስራዬ ብሎ ለመፈተን የሚሄድ በሌላ አነጋገር ስጋ የለበሰ ሰይጣን ነው እሱ። ስለዚህ ሰውን ሆን ብላችሁ አትፈትኑ። ይሄ ማለቴ መደበኛውን ስራ የተመለከተውን ነገር አይደለም። ለምሳሌ አንድ ወንድ የሚያገባትን ሴት ምን አይነት እንደሆነች ለማወቅ መፈተን አለበት አይደለም? ነገር ግን የሚፈትናት ፈተና ሕይወቷን የሚያበላሽ መሆን የለበትም። እሷም የምትፈትነው ለምሳሌ አንድ የሰማሁት ታሪክ አለ። ሊፈትናት ብሎ ጓደኛውን እስኪ ከኔ በላይ ሂድ እና ሞክራት ብሎ አለው። አብሮ አድሮ መጣ። አሁን ይሄ ጥሩ ነው? አንደኛ ለፈተና የላከው አይምሮ ያለው ሰው አይደለም። ከክብር አዋርዷት መጣ። ለምን? እማትችለው ፈተና ነበር። እንዲህ ያለ እንዲያው ከኔ በላይ ትሄዳለች የሚለውን እንኳን ማረጋገጥ ወይ ከኔ በላይ ይሄዳል የሚለውን እንኳን ማረጋገጥ ቢፈለግ ሌላ መንገድ መፈለግ ነው እንጂ ውድቀት የሚያመጣ። አስታውሳለሁ፣ እዚህ በፊት እዛኛው የረቡዕ ጉባኤ ላይ ነግሬያቸዋለሁ። አገልግሎት ላይ ቦታ ካልሰጠኝ እያለች የምታስቸግር አንዲት እህት ፈተና ላቀርብ ስል አበው መጥተው ምን ልታደርግ ነው ሲሉ፣ አይ እንግዲህ እስኪ እቺ ሰው ትሆናለች ወይስ አትሆንም ብለው ምን አይነት ፈተና ነው ፈትናት እንደዚህ? ይኸውልህ ሰዎች እንደማያልፉ እያወቅህ አትፈትናቸው። እቺ እንዳትረሷት። ሰዎች እንደማያልፉ እያወቅህ አትፈትን። ቀላሉ ነገር ከሚታየው እኮ ሰውን ማወቅ ይቻላል። በጣም ዝርዝር ፈተና ውስጥ ሳይገባ ማለት ነው። ስለዚህ ሰውን ለጥቅም መፈተን ሊገባ ይችላል። ለጥቅም ማለት እግዚአብሔር አብርሃምን ልጅህን ሰዋልኝ ሲለው ምንም እንኳን የፈተናው ምንጭ ሰይጣን ቢሆንም ግን ፈቃድ እግዚአብሔር አለበት። ኢዮብ 30 ዘመን በቁስል ሲመታ ሀብቱን ንብረቱን ልጆቹን ሲያጣ ምንም ፈተናው ምንጩ ከሰይጣን ቢሆንም ፈቃድ እግዚአብሔር ግን አለበት። እግዚአብሔር ኢዮብና አብርሃም እንደሚያልፉ ስላወቀ ነው የፈተናቸው። እንደሚያልፍ ካላወቅህ አትፈትነው። ካልሆነ ደግሞ ፈተናውን ቀላል ዝም ብሎ አለ አይደለም ሰዎችን ለመለካት ልክ እንደዛ ልጅ ጓደኛውን ልኮ በዝሙት እንድትወድቅ ከማድረግ ይልቅ ዝም ብሎ እኮ ካነጋገሯ ካዋዋሏ፣ ወንድም ከሆነ ካነጋገሩ ካዋዋሉ መለካት ይቻላል። በጊዜ ሂደት ሰዎች ታውቃላችሁ ያፈኑትን ነገር የሆነ ቀን ያመልጣቸዋል። ወይ ባነጋገሩ ወይ በአሰራር። የሆነ ሰው የሆነ ቀን አፉ ዳሂጸ ልሳን ይባላል። ዳሂጸ ልሳን የሚባል ነገር የለም፣ እወቁት። ዳሂጸ ልሳን እኛ ነን የምንለው እንጂ ጌታ ተናግሯል። አፍ የሚናገር ከምን የተረፈውን ነው? አዎ ከልብ የተረፈውን ነው፣ ከሆድ የተረፈውን ነው አፍ የሚናገረው። ስለዚህ ዳሂጸ ልሳን ማለት አፍነው የቆየው ነገር ሲያመልጥህ ማለት ነው። ገብቷችኋል? ስለዚህ በስህተት አፋችሁ ለወጣው ነገር እንኳን ንስሐ መግባት ይቅርታ መጠየቅ አለባችሁ። ይቅርታ መጠየቅ የሚገባው በዳሂጸ ልሳንም ይሁን በምንም ክፉ ነገር ተናግረናል ተናግረናል፣ ይቅርታ መጠየቅ አለብን። አንድ ሁለተኛው ንስሐ መግባት አለብን። ምክንያቱስ ቢሉ ከልብ የተረፈ ተጠራቅሞ ሞልቶ የወጣ ነገር ስለሆነ ማለት ነው። አንዳንዴ ደግሞ ሲከፋ እንደ ፈሪሳውያን እግዚአብሔርን ለመፈተን ደግሞ አንሞክር። መቼስ የማኔን ታሪክ ታውቃላችሁ አይደል? ማኔ የሚባል ባህታዊ ነኝ አለ። አህያ ጠፋበት። እግዚአብሔርን እፈትነዋለሁ፣ አህያዬን ካስገኘልኝ አመልከዋለሁ፣ ካላስገኘልኝ እክደዋለሁ አለ። በመጀመሪያ ደረጃ እግዚአብሔር በፍጡር አይፈተንም። ስጋችን ተዋሂዶ ሰይጣን እንኳን ሊፈትነው ሞክሮ በሶስት አርእስተ ኃጣውእ ቢመጣበት በሶስት አርእስተ ምግባራት ድል ነስቶታል። ስለዚህ እግዚአብሔርንም መፈተን አይገባም። ወይም በሌላ አነጋገር ጌታ ተናግሯል። ለሰይጣን ምንድን ነው ያለው? አምላክህን እግዚአብሔርን አትፈትነው። እግዚአብሔር እንዴት ነው የምንፈትነው ቢል እንዲህ ቢያደርግልኝ ብሎ አቋም መውሰድ፣ እንዲህ ካደረገልኝ እንዲህ ይሆናል። አንዳንዴ ስዕለታችን እኮ ለእግዚአብሔር የምናቀርበው ፈተና ነው የሚመስል። አንዳንዱ ሰው እንዲህ ቢያደርግልኝ እንዲህ አደርጋለሁ ሲባል እንደ ስዕለት ሳይሆን እንደ ልመና ሳይሆን እንደ መገዳደር የሚመስል ነገር አለ። ስለዚህ አንደኛው እግዚአብሔርን መፈተን አይገባም። መፈተን ሲባል አንዳንዴ መፈተንን መፈታተን ወደሚለው እንውሰደው። እግዚአብሔርን መፈታተን ማለት ስራዬ ብሎ ኃጢአት መስራት ሕጉን መጣስ ነው። ስራዬ ብሎ አውቆ ባለማወቅ አይደለም። ዛሬ እንዳልኳችሁ ወደ አደባባይ ወጥቼ ምንም መናገር አያስፈልገኝም እንጂ የቤተክርስቲያናችን ትልቁ ችግር ምንድን ነው? የምናጠፋው ባለማወቅ አይደለም፣ አውቀን ነው። ለምን ብትሉ ክርስትና ሕይወት መሆኑ ቀርቶ ምን ሆኗል? እውቀት አይደለም። እስኪ ራሳችሁን በቀላል መንገድ ለኩት። ደህና ዋላችሁ። አትስረቅ የሚል ሕግ ታውቃላችሁ አታውቁም? አትዘሙት የሚል ታውቃላችሁ አታውቁም? ታውቁታላችሁ አይደለም? ይህን የማያውቅ ክርስቲያን ይኖራል ብዬ አልገምትም። ግን እውነት ለመናገር እነዚህን ሳናደርግ ውለን እናውቃለን? ውለን እናውቃለን ወይ? ሰው አውቆ ሲያጠፋ ምን ይባላል? አመፀኛ ይባላል። ፈታኝ ማለት ነው። አውቆ የሚፈትን ደግሞ ጸላኤ ሰናያት ነው። ስለዚህ ከክርስትናም ከሰውነትም ማዕረግ ወርደን እንደ ሰይጣን መሆን ካልፈለግን ኃጢአትን አውቀን አንስራው። አልቻል ብሎ እንኳን የሚሰራ ኃጢአት ይጸጸቱበታል። እያዳመጣችሁ ነው። የቅዱሳን መሰረት ይሄ ነው። የቅዱሳን መሰረታቸው ማለት ሁሌ እንላለን አይደለም? ዓላማቸው መንግስተ ሰማያት ብቻ አይደለም። ዓላማቸው እግዚአብሔር ነው ስንል እግዚአብሔርን አለማስቀየም ነው ዓላማቸው። ገብቷችኋል? ለምሳሌ አብዛኞቻችሁ ማስቀየም የማትፈልጉ እናታችሁን ነው አይደለም? አብዛኛው ሰው እናቱን ማስቀየም አይፈልግም። እግዚአብሔርንስ አሁን ለአፋችሁ ብጠይቃችሁ እግዚአብሔር ማስቀየም ትፈልጋላችሁ? ኧረ አንፈልግም ነው የምትሉኝ። እሱ በአፍ ነው። ስለዚህ እናስተውል፣ አውቀን አናጥፋ። አሰረ ቅዱሳን እግዚአብሔርን አለማስቀየም ዓላማችን አድርገን ልንይዘው ይገባናል። ከመፈተንም ከመፈተንም መድኃኔዓለም ይሰውረን። ሊፈትኑት ሲመጡ ጌታ እንዲህ ብሎ መለሰላቸው። ሰርክ በሆነ ጊዜ የሰማዩ መልክ ሲቀላ ዝናብ የለም፣ ምክንያቱም በሰማዩ ላይ ደመና የለም ትላላችሁ። ሊነጋ ሲል ደግሞ ቀና ብላችሁ ታዩና ቀይ መሆኑ አሁንም አለው፣ ነገር ግን ደመናት ተጠጋግተዋሉ፣ ደመናውም ጠቁሯልና ይዘንባል ትላላችሁ። የሰማዩን መልክማ ታውቃላችሁ፣ ጊዜውን ግን መረዳት አልቻላችሁም ብሏቸዋል። ደህና ዋላችሁ። አንድ ሲደመር አንድ ሁለት ነው አይደለም? ነው አይደለም? ዋሽንግተን ዲሲ የአሜሪካ ዋና ከተማ ነች አይደለም? አይደለም? እናውቀዋለን በደንብ አድርገን። ዘመኑን መረዳት ማለት የሰዎችን ከተማ ስም ማጥናት ነው። እንዴት ዋላችሁ? በሐዲስ ኪዳን በተራ ቁጥር እንሄድና በሐዲስ ኪዳን የማቴዎስ ወንጌልን አንድ ብለን ሰባተኛው መጽሐፍ ማን ነው? ሰምታችሁኛል? በሐዲስ ኪዳን የማቴዎስ ወንጌልን አንድ ብለን ሰባተኛው መጽሐፍ ማን ነው? ንገሩኝ እንጂ ተውት፣ የትምህርቱን ሰዓት አታርዝሙብኝ። የሚገምት የለም? ቁጠሩ እስኪ። አንደኛ የማቴዎስ ወንጌል፣ ሁለተኛ የማርቆስ ወንጌል፣ ሶስተኛ የሉቃስ ወንጌል፣ አራተኛ የዮሐንስ ወንጌል፣ አምስተኛ የሐዋርያት ሥራ፣ ስድስተኛ ቅዱስ ጳውሎስ ለማን የላከው? ለሮሜ፣ ሰባተኛ አንደኛ ቆሮንቶስ አይደለም? በሉ ያዙ። ሂዱና ደግሞ ቤት ስትገቡ የመጀመሪያ በአዲስ ኪዳን ሰባተኛው መጽሐፍ ማን ነው? ስትገባ ቤት ገና አንተ ያወካትን ሌላውን ሰው ፈትነህ፣ እዚያ በፊት ነግሬያቸዋለሁ። ከሕግና ከቃል ኪዳን ማን ይበልጣል እያለ ሰው እየፈተነ እውቀታችንን ሌሎችን ለመለካት አንጠቀምበትም፣ ለመኖር እንጂ። አምና የእንግሊዝ ፕሪሚየር ሊግ ዋንጫ ያነሳ ማን ነው? ያለፈው season ንገሩኝ እንጂ። ሲቲ አይደል? የትኛው ሲቲ ነው? አቆላምጠህ ስትጠራው እኮ ነው ሲቲ የምትለው አይደል? አቆላምጠህ ስትጠራው ሲቲ፣ ልክ ማንቼ እንደምትለው ያኛው ደግሞ ሲቲ ይባላል አይደል? ለሁሉም ምን ልላችሁ ፈልጌ ነው፣ ጌታ እንዲህ ሲል ለምን ወቀሳቸው ቢሉ በስጋዊ ፍልስፍና እንራቀቃለን ይላሉ፣ የተፈጠሩለትን ዓላማ ግን ረስተዋል ነው። የዮናስ ምልክት የመጣው በዚህ ምክንያት ነው። በስጋዊ ፍልስፍና ፊዚክሱን፣ ኬሚስትሪውን፣ የስነ ከዋክብት ምርምሩን፣ ባዮሎጂውን፣ ሕክምናውን፣ ሌላውንም እናውቃለን ትላላችሁ። በዘመኑ የ information ዘመን አለ የሚባል የመረጃ ዘመን ነው። ብዙ ነገር እናውቃለን ትላላችሁ። ነገር ግን ዋናውን ጉዳይ ረስታችሁታል። የሽፍልጥ ማሰሪያው ልጥ እንዲሉ የሰው ልጅ መረዳት ያለበት የተፈጠረለትን ዓላማና የዘላለም ሕይወትን የሚያገኝበትን መንገድ ነው። አይሁድ የእግዚአብሔር ሕዝብ ናቸው አይደሉም? ንገሩኝ። አይሁድ ማለት ጉባኤ ምዕመናን ማለት ነው። አይሁድ የእግዚአብሔር ሕዝብ ናቸው። ነገር ግን እነሱን የሚያስጨንቃቸው የሰማዩ መቅላትና መጥቆር ነው። ዛሬ እኛን የሚያስጨንቀን ነገር ምንድን ነው? ደጋግሜ እናገራለሁ እኮ እውነት ለመናገር ከቤተ ክርስቲያን ሕልውና ከሀገር ሕልውና በላይ የአንድ ሰባኪ የአንድ አክቲቪስት መሰደብ አለመሰደብ አንጀታችንን የሚቆርጠን ሰው እኮ ነን አይደል? በጣም ምርር ብሎን በእንትናም አትምጡብኝ ይባላል አይደለ? ብመጣስ ምን ልታደርግ? ደህና ዋላችሁ? ኧረ እንዴት ዋላችሁ? ብመጣ ምን ልታደርግ ነው በእንትና አትምጣብኝ የምትል? ያው አንዲት አቅም አለች፣ ፌስቡክ ላይ ትሳደባለህ፣ አለቀ። ሌላ ምን አለ? በመጀመሪያ ደረጃ አትምጡብኝ የሚል ሰው ምን ያለው ነው? አቅም ያለው። መንግስት አትንኩኝ ቢል አቅም አለው። አለው የለውም? አለው። ይተኩስብሃል ከፈለገ፣ ፍርድ ቤት ይገትርሃል ከፈለገ።
ምንም በሌለህ አቅም ለምንድን ነው አትምጡብኝ በገሌ የምትል? ብመጣ ምን ታደርጋለህ አንተ? ምን አቅም አለ? ሰምታችኋል? እዚህ ወሎ አካባቢ የተደረገ አንድ የሙስሊም ሸህ ናቸው ይባላል እና ወደ መሀል ሀገር ሂደው ያው ሊሰግዱ ሲገቡ ጫማቸው ተሰረቀ። በጣም ተበሳጩ። ያው ያቺ ናት ጫማቸው ደግሞ በጣም ውድ ናት። የገጠር ሰው እንደምታውቁት ያው ገንዘብ የሚገዛው ነገር በጣም ነው ውድ የሚሆነው። በነገራችሁ ላይ አንዳንዴ ለገጠር ሰው 400 ብር የገዛውን ጫማ ከምትሰርቁት 4000 ብር የሚያወጣ እህል ብትሰርቁት ይቀላል። ምክንያቱም ያ በብዙ እጁ ላይ ያለ ምንም አይመስለው። ከዛ በጣም አዘኑ። ሰው ተሰብስበው አባታችን ምን ሆኖ ነው እንደዚህ ተሰርቄ ነው እና ምን ተሻለ? አይ እኔማ ይቺን ጫማ ካልመለሳችሁ አባቴ አድርጓት የነበረችውን ነገር አዲስ አበባ ላይ ሳላደርጋት ወሎ አልመለስም። እዚያ ያለ ሰው መደንገጥ ያው ሸህ ናቸው። ሸህና በእኛ ቤተ ክህነት ደግሞ አንዳንድ ሰዎች አሉ አይደለም፣ ድግምት ያውቃል የሚባሉ ይፈራል አይደል? እዚያ ያሉት ደነገጡ። ያልሰረቁት ሁሉ ምን ይሻላል? አራ እንግዲህ ከባድ ነገር በከተማችን ላይ ከሚመጣ እንግዛላቸው ብሎ ከዛ የበለጠ ወርቅ የሆነ ጫማ ገዝተው ሰጧቸው። ኋላ ግን ሲሄዱ ተከትለው አባታችን ግን አባቴ ያረገውን ነው የማረገው ያሉ ምንድን ነው ሲሏቸው፣ ያው አባቴ በባዶ እግሩ ነው ይሄድ ነበር፣ እኔም በባዶ እግሩ ይሄድ ነበር። በቃ ይኸው አይደለ አትምጣብኝ በገሌ ትለኛለህ፣ ብመጣስ ብለህ ምን አረጋለሁ እንግዲህ ፌስቡክ ላይ ጽፈብሃለሁ ነው አይደል መልሱ። ሌላ ነገር የለም። ምን ልላችሁ ፈልጌ ነው፣ አይሁድ፣ ፈሪሳውያን፣ ሰዱቃውያን የተወቀሱበት መምረጥ አልቻሉም። ከዘላለማዊው ጊዜያዊውን፣ ከእግዚአብሔራዊው ሰዋዊውን መርጠዋል። ዛሬ እኛ የተጎዳንበት እሱ ነው። ከእግዚአብሔር ክብር ይልቅ ለራስህ ክብር ታደላለህ። ከቤተ ክርስቲያን ይልቅ ለግለሰብ ታደላለህ። ከሀገር ጉዳይ ይልቅ ለአመለካከት ትገዛለህ። እኔ ከሞትኩ ሰርዶ አይብቀል ትላለህ። ለምን የተሻለውን መምረጥ እንዴት ያቅታል? ሰው የሰማዩን ገጽ እውቀት ይዘንማል አይዘንም የሚለውን ነገር ከማወቅ ይልቅ እግዚአብሔር ዝናሙን የሚልክበትን መንገድ አታውቅም ይኖራል። ድርቅ እንዳያደርግብህ፣ ዝናብ እንዳይከለክልህ። ሰማይ የማን ነው ንብረትነቱ? ኧረ ተናገሩ። ደመና የማን ነው? ቀይም ቢሆን የማን ነው? ቢጠቁርም የማን ነው? እግዚአብሔር እኮ ጥቁር ነው እንዳይዘንብ ያደርገዋል ከፈለገ። ደመናን ከሰማይ ያጠፋዋል ከፈለገ እኮ የፈጠረው እሱ። እሱን ትተህ የፈጠረው ነገር ላይ አትራኮት። መጀመሪያ እሱ ነው ጥያቄው። አበው እንዲያውም ምን ይላሉ በምስጢር ጥሬ ዘሩ እንዲህ ከተነጋገርን አንድ ምስጢር እንጨምር በትርጓሜ ካሉት መካከል እናንተ ሰርክ ምሽት በሆነ ጊዜ ሰማዩ ቀልቷል አይዘንምም ትላላችሁ አለ። 5500 ዘመን ተፈጽሞ ላድናችሁ ብመጣ አምላክ ሰው አልሆነም ብላችሁ ካዳችሁኝ። ፍና ሰርክ ማለት ውሎ ውሎ ፍና ሰርክ ላይ አምላክ ሰው ሆነ። አባቶቻችን ከአባታችን አዳም እስከ አባታችን አብርሃም ድረስ ያለውን ዘመን ነግህ ይሉታል። ነግህ ይሉታል፣ ወይም የረፋድ ሰዓት ማለት ነው። ከአባታችን አብርሃም እስከ አባታችን ሙሴ ድረስ ያለው ቀትር ይባላል። ከአባታችን ሙሴ እስከ ቅዱስ ዳዊት ያለው ተሳት ይባላል። ከቅዱስ ዳዊት እስከ ክርስቶስ መድኃኔ ዓለም መወለድ ድረስ ያለው ሰርክ ተብሏል። አንድም የክርስቶስ መወለድ በሌላ አነጋገር ነግህ ተብሏል፣ ሰርክም ተብሏል። 5500 ዘመን እንደ አንድ ቀን ተቆጥሮ እሱ ሲፈጸም ነው አይደል አምላክ ሰው የሆነው። ተረድታችሁታል? አዎ፣ ሰርክ በሆነ ጊዜ እኔ ትንቢቱን ምሳሌውን ለመፈጸም ስመጣ አምላክ ሰው አልሆነም ትላላችሁ። ዝናም አይዘንም ማለታቸው ጌታችን ምን ተብሏል? ዝናመ ሕይወት አልተባለም? ረቡዕ ውዳሴ ማርያም ስትደግሙ አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ የዝናም ውሃን ተሸክመሽ የታየሽ እውነተኛ ደመና አንቺ ነሽ አይደል? እውነተኛው ዝናም እውነተኛዋ ደመና እመቤታችን ከሆነች ጌታ ምን ይባላል? እውነተኛዋ ደመና እውነተኛው ዝናም ይባላል። ኢዮብም እንዳለ ደመና ዘኢትሰጠጥ፣ ዝናሙን ተሸክማ የማትቀደድ ደመና ብሏታል እመቤታችን። ስለዚህ ነገር እንደዛ አለ። ሲነጋ ደግሞ ይላል፣ ሲነጋ ጠቁሯል ሰማዩ ይዘንማል ትላላችሁ፣ እኔን አልቀበልም ብላችሁ ሐሳዊ መሲህ በመጣ ጊዜ ግን እውነተኛው ክርስቶስማ ይህ አይደለም ብላችሁ ትከተሉታላችሁ፣ መቅደስ ትሰሩለታላችሁ፣ ትገብሩለታላችሁ፣ ትቀቅሉለታላችሁ ይላል። ዛሬ ሐሳዊ መሲህን የሚጠብቅ ብዙ ሕዝብ በዓለም አለ አይደለም? አለ የለም? እውነት ለመናገር በጣም ከሚያስቁኝ ነገሮች መካከል አንደኛው ማሳቃልኩኝ አምርሮ የሚያሳዝን፣ ለምሳሌ ምዕራቡ ዓለም ውስጥ ክርስትና የሚባለው በአብዛኛው ፕሮቴስታንቲዝም ነው፣ በተለይ አሜሪካን ውስጥ። አሁን ሰሞኑን ለምሳሌ ይሄ ምንድን ነው የሚባል መልካም ወጣት ምናምን እየተባለ ጥሩ ነው አይደል? ጥሩ ነው። ችግር አለው? ችግር አለው ወይ? እኔ ያለው አልመሰለኝም። እኔ በነገራችሁ ሰሞኑን ትኩረታችሁ የሳበው ምንድን ነው? ባለፉት 30 ዓመታት ከ25 ሚሊዮን በላይ ኦርቶዶክሳዊ ሲክድ፣ ጴንጤ ሲሆን፣ ሲሰልም የት ኖራችሁ ነው ዛሬ 400 ሰው 600 ሰው አዳራሽ ላይ ማተብ አስሮ አየን ብላችሁ የምትንጫጩ? እኔ እኮ በጣም የሚያስገርም የት ቆይታችሁ ነው? አረ እንደ እውነት ለመናገር እሱን ተው። እዛ አዳራሽ ካሉ ሰዎች የሚሻል ሰብዕና አላችሁ ለመሆኑ አለ? እድሉን ብታገኙና ገንዘብ ቢሰጠን አብዛኞቻችን ክርስቶስን ዳግመኛ ለመስቀል እኮ ምንራራ ሰዎች አይደለንም። ምኑን ያስገረማችሁ? ይሄ እንዳይሆን መስራት ይሻላል ወይስ ፌስቡክ ላይ መጮህ ይሻላል? እኔን የሚገርመኝ ነገር ፌስቡክ ላይ የሚያለቅሱ ወጣቶችን ፎቶ በመለጠፍ ድንቄም መልካም ወጣት ነህ የምትል አንተ በመጀመሪያ መልካም ወጣት ነህ ወይ በሰው የምትዘብት? በነገራችሁ ላይ ሰይጣን የሚሰራውን ለመንቀፍ መጀመሪያ ከሰይጣናዊ ስራ መራቅ ያስፈልጋል። አይደለም? ለሰይጣን ክፋት ያንተ ምስክርነት አያስፈልገውም እኮ አይደለም? ለፓስተሮቹ የሰይጣን ባርነት ፓስተሮቹን እናውቃለን፣ ከምን እንደሚላኩ ማን እንደሚልካቸው ማን ገንዘብ እንደሚሰጣቸው እናውቃለን። ዝርዝር ውስጥ አልገባም። እናንተ የምታየው ፊት ለፊት የሚያደርገውን ሰውዬ ነው። ከጀርባ ትልቅ ትልቅ ነገር አለው። አንተ ታዲያ አዳራሽ ላይ በሚንጫጫው ሰው ትገረማለህ። ምን ያስገርማል? አንደኛ በሚሊዮን የሚቆጠሩ ኦርቶዶክሳውያን ቤታቸውን ትተው ሲሄዱ የት ነበርክ? ሃይማኖታቸውን ሲክዱ የት ነበርሽ? አንድ ሁለተኛ ነገር እነሱን ለመንቀፍ መጀመሪያ ደረጃ አንተ ምን ሰርተሃል? አንቺ ምን ሰርተሻል? ምን ሰርተናል? እስኪ እነዚህ ልጆች ከመስደባችን በፊት ወጠው ከበረታቸው የሄዱበት ምክንያት ታውቁታላችሁ? ጥቂትም የሆኑ ብዙም የሆኑ ጥሩ አማርኛ ተናገር ካላችሁኝ የአማርኛ ጥሩ የለውም በዚህ ዘመን ጥሩ አማርኛ ተናገር ካላችሁኝ እነዚህ ልጆች ይኸውላችሁ ተኩላ በጉን ሲበላ አይተህ በበጉ ትዘብታለህ፣ ትቀልድበታለህ። ንገሩኝ እንጂ ጥፋቱ ከበጉ ነው ከእረኛው ነው? አረ ንገሩኝ በሞቴ። እና ታዲያ ተው እንጂ ይህ እኮ ጥሩ ነገር አይደለም። እሱም ብቻ አይደለም። አንተ ለመሆኑ እዛ ቤት አለ ከሚባለው ሰው ምን የተሻለ? ነገ አንተ እንደዛ እንደማትሆን ምን ማረጋገጫ አለ? ምክንያቱም መንፈስ ቅዱስ ከአንተ ጋር እንዲሆን ትክክለኛውን የአባቶችን የእናቶችን ክርስትና እየኖርክ አይደለማ። አማርኛ በሚያሳምሩ መጻሕፍትና አማርኛ በሚያሳምሩ ስብከቶች ጉድጓድ ውስጥ ገብተህ የለ? ክርስትና ምንድነው ቢሉ መልስ አለ? ምንድነው ክርስትና? ክርስቶስ ለኛ ሲል ሞቷል አልሞተም? ታዲያ ለኛስ ለእርሱ የሞተለት ትውልድ እንደዚህ ነው የሚኖረው? ጠብታ ኃጢአት ሰርተህ ጠብታ ጸጸት የሌለህ አንተ ሌላው ላይ አፍህን ለመክፈት እንዴት ድፍረቱን አገኘ? ስለዚህ ወደ ዋናው ወደ ቁም ነገሩ እንመለስ። እነዚህ ሰዎች ላይ ፌስቡክ ላይ ብትንጫጫ እያየሁ አንደኛ ነገር አልገረመኝም። ከዚህ የከፋ ነገር ስለማውቅ አይገርመኝም። ምክንያቱም በየቀኑ ከሺህ የማያንሱ ሰዎች ግብረ ሰዶማዊ በሚሆኑባት ከተማ ውስጥ ሀገር ውስጥ ግብረ ሰዶማዊነት እንደ ሙጃ ስር እየሰደደ አካባቢውን እየሞላ ባለበት ስፍራ ላይ ይሄ አያስገርመኝም። እንዴት ዋላችሁ?
እስኪ በሞቴ በምትወዱት ነገር ልለምናችሁ። እስኪ የተደረገውን ነገር አይቶ ወጣቶች እንደዛ የፓስተሩና የአጋንንት መጫወቻ ሲሆኑ አይታችሁ እስኪ ያለቀሰ አንድ ሰው ካለ እንደው በሞቴ ክርስቲያን በዚህ ዘመን አለ ብዬ ተስፋ አላደርግ። እስኪ አልቅሳችኋል? ወየው ወንድሞቼ እህቶቼ ወየው ብላችሁ ከመፍረድ ይልቅ ያለቀሰ ሰው አለ? እንዲህ ይህን ትምህርት የሚሰሙ ከውጭ ያሉ ሰዎችም ይሄን አድርገው ከሆነ እንዲያው እንደው በ comment ይጻፉልን፣ ትምህርቱ የሚለጠፍበት ቦታ ላይ ወንድሞቼ እህቶቼ ብሎ ያለቀሰ ያዘነላቸው አለ? ደህና ዋላችሁ። እነዚህ ሰዎች እዛ የገቡት ሆን ብለው ነው ወይስ ተሳስተው ነው? ተሳስተው እኮ ነው አብዛኞቹ። ሆን ብሎ ሊገባ የሚችል ጥቂት ነው። በገንዘብ ተታለው ነው ብትለኝ ድሃ ስለሆኑ ነው እልሃለሁ። በቃ ገንዘብ ፍለጋ ድሃ መሆናቸው ደግሞ በክርስትና የድህነትን ትርጉም ደግሞ አላስተማርካቸውም። አንተ የምታስተምራቸው እግዚአብሔር እንደውም እኮ ሌላው እግዚአብሔር ነው እንጂ እግዚአብሔር አለ እግዚአብሔር ቤትህን በበረከት ይሞላል እያልክ እየሰበክ አይደል ያሳደግካቸው? ቤትህ ስትመለስ ቤትህ በበረከት ጎተራ ይሞላል፣ ሸለቆ ይሞላል ይባላል። ምናምን ሸለቆ ውስጥ ይክተተውና አሁን ምንድነው ሸለቆ ደግሞ? እዚያ ብሉይ ኪዳን የሆነ ኃይለ ቃል አለ ያለ መስመር ወስደው እግዚአብሔር ሸለቆዬን ሞላ የሚሉ ብዙ መዝሙር አለ አይደለም? መድኃኔዓለም ሸለቆ ከሚሉ ሰዎች ይጠብቀን። እንዲሆነ ወይ ሸለቆ ወይ ጎተራ አልሞላ ያለ ጭንቅላትህ እያለ ስለምን ጎተራ ነው የምታወራልኝ? ስለዚህ ወንድሜ እህቴ እውነቱን እንነጋገር፣ ስራው ላይ እናተኩር። መስራት ባንችል እናልቅስ፣ እንዘን እንጂ ፌስቡክ ላይ ብትንጫጫ ለውጥ የለውም። ስለዚህ የሚበላውን መንጋ አትዘብትበት፣ የሚያስበላውን እረኛ ግን ለምን ብለህ ጠይቀው ነው ጥያቄው። ሐሳዊ መሲህን የሚከተል ትውልድ ማለት ይሄ አይደለ? ፕሮቴስታንት church ውስጥ ያለ ሐሳዊ መሲህ ነው። ሐሳዊ መሲህ ማለት በቁሙ ስጋ የለበሱ አጋንንት ናቸው ያሉት። ቀን የሰጣቸው ናቸው፣ ጊዜ የሰጣቸው ናቸው፣ ጉልበት አላቸው። ቢናገሩ ይደመጣሉ፣ ቢያንሾካሹክ እንኳ ይሰማሉ፣ ይደመጣሉ። ስፖንሰር ሞልቷቸዋል። ባንኩም ታንኩም በእጃቸው ነው። አይጨንቅም። ስፖንሰር አለ። ይሄድና እስኪ አንተ አንዱን ባንክ ስፖንሰር አድርገኝ ብለህ ጠይቀው። እኔ ወጣት ላስተምር ፈልጋለሁ፣ እስኪ ስፖንሰር ነው አይደለልኝ ነው የሚልህ። ለምን ብትል ስፖንሰር ያደረጋቸው ባንክ እኮ የራሳቸው ነው። ምን አንጫጫ ያንተ እኮ አይደለም፣ የራሳቸው ነው እኮ። ደግሞ አንዳንዱ ሰው አይ እንትና እኮ ነው ጠቅላዩ እኮ ነው 25 ምናምን ዶላር 25,000 ዶላር ነው ምናምን ዶላር የተሸለመውን የሰጣቸው እና ይስጣቸዋል። ደህና ዋላችሁ ያገባል፣ ይስጣቸዋል። እንዴ በግሉ የተሸለመውን የፈለገ ቦታ ቢያውሉ አንተ ምን አገባ? እሱ ብቻ አይደለም፣ ከዚህ በላይ ብዙ ነገር እንደሚደረግላቸው እናውቃለን። ለምን በቃ የራሳቸውን ሰው ወንበር ላይ ካስቀመጡ ጎበዝ ናቸዋ። ቤተክርስቲያን ሆኖ ነው እንጂ እንድታጨበጭብ አደርግ ነበረ። አንዳንድ ቀን ዘመድኩ እንደሚያደርገው ማለት ነው። በቃ ተነስቶ ያጨበጭባል። የብሽቀት እኮ ነው አንዳንድ ጊዜ። አዎ ያስጨበጭባል። ጎበዝ ናቸው። ሱዳን ወራናለች አይደል? በፖለቲካው ነው አልወረረችንም? ኧረ እንዴት ዋላችሁ? ወራናለች አልወረረችንም? ወንድ ናት ጎበዝ አትላትም? ታዲያ ሱሪ የታጠቀ ስታጣ ትውረር እንጂ ከሷ ጥፋት አለ? የዚህ ዓለም ህግ ምንድን ነው? እስኪ ሳይንሱ የምታነቡ ምን of the fittest ነው የምትለው? የዚህ ዓለም ህጉ የዳርዊን theory፣ ዓለም የምትመራው ኃይለኛው ደካማውን የዋጠው ያጥቃው በሚል ህግ አይደለም የምንመራው ነው አይደለም? እሱ እኮ ነው ህጉ። ጉልበተኛ ከሆንክ ደካማውን ታጠቃለህ። ይሄ ነው ህጉ፣ የዚህ ዓለም ህጉ። ስለዚህ ደከም ስትል ትገፋለች፣ አለቀ። ስለዚህ እናስተውል፣ ራሳችንን ከሚመጣው ነገር ሁሉ እንጠብቅ ዘንድ እናስተውል። እናስተውል ማለት እኔ አንዳንዴ በወሬ ነገሮች እንትን እንዳለ ለሁሉም አይሁድ እንዲህ ካላቸው በኋላ ነው። ከዚህ ወቀሳ በኋላ አመንዝራ ትውልድ ከሃዲ፣ በነገራችሁ ላይ አመንዝራና ከሃዲ የተባሉት አይሁድ እኮ በእምነት ውስጥ አለን የሚሉ ናቸው። አሕዛብን አይደለም እግዚአብሔር እንደዚህ ያላቸው፣ አይሁድን ነው፣ ፈሪሳውያን ሰዱቃውያንን ነው። አመንዝራ ማለት በአንድ ነገር የማይጸና ሰው ሁሉ አመንዝራ ይባላል።
አንድ ወንድ ከብዙ ሴት፣ አንዲት ሴት ከብዙ ወንድ ከደረሰች አመንዝራ እንደሚባሉ ሁሉ እኔ ከሁሉ ከሁሉ የሚያስገርመኝ ነገር ለምሳሌ ዛሬ መምጣታችሁ ገርሞኛል። እንዴት መጣችሁ? ቀረ ሲባል ትቀራላችሁ ደግሞ እኮ ተብዬ ሰምቻለሁ አይደለ? በቀደም ረቡዕ ምን ሆናችሁ ነው የሰው ቁጥር ቀንሶ ነበረ ተብሎ የሰማሁ። እኔ ይሄ እኮ ነው ዝሙት ማለት አመንዝረኛነት። ከሰው ምን አላችሁ? እሱ ብቻ አይደለም። ለምሳሌ አንድ ጉባኤ ትማርና ሌላ ስብከቱ ለጆሮ የሚጣፍጥ ሰባኪ መጣ እንደሆነ ኧረ ብለህ ወደዛ ትሄዳለህ። ደግሞ ሌላ የተሻለ ያለ ሲመስል ወደዛ ትሄዳለህ። ዝሙት ነው። አንድ ቦታ አርጋ እውነቱ እዛ የሚነገር ከሆነ ቃሉ ትክክል ከተነገረበት አንድ ቦታ አርጋ። እኔ ሁሉ ጊዜ እላለሁ ሰዎችን ዝክረ ቅዱሳን ነው ብዬ አላስገድድም። ባሉበት ቦታ ቃለ እግዚአብሔር ካገኙ ሰንበት ትምህርት ቤትም ይሁን ማህበርም ይሁን እዚያው ነው መጽናት። ለምን ሰንበት ተማሪነትን ትተህ እዚህ ትመጣለህ? ለዛ እኮ ነው የዝክረ ቅዱሳን የትምህርት ሰዓቶች ሶስቱም ከአገልግሎት ብዙ ጊዜ ከመደበኛ የሰንበት ትምህርት ቤት አገልግሎት ሰዓት ውጪ ናቸው። ያንኛውን አገልግሎት እንዳተውት በሚል ነው። ስለዚህ ከሃዲ አመንዝራ ተብሎ ላለመወቀስ በእግዚአብሔር ፊት ከክደት ወደ እምነት ከአመንዝራነት ወደ ንጽህና እንምጣ እንመለስ። ለዚህ ሲባል ምልክት አይሰጣትም ካለ በኋላ ዘእንበለ ትእምርተ ዮናስ፣ ከዮናስ ምልክት በቀር ተብሏል። ቅዱስ ዮናስ እንደምታውቁት አባቱ አማቴ ይባላል። እናቱ በስም አልጠቀሰችም። አንዳንድ መጻሕፍት በእርግጥ በትውፊት ያነሱላታል። የሰራጵታዋ ደግ ሽማግሌ ሴት ናት፣ መበለት ናት። ባሏ አማቴ ሙቶባት እርሱን የምታሳድግ ነች። አንድ ብቻ ነው ልጅ ያላት። በዚያ ወራት ቅዱስ ኤልያስ ሰማይን ለጉሞ፣ በነገራችሁ ላይ ጌታን ሊፈትኑት መጡ ብለናል አይደለም? ሊፈትኑት የመጡት ምንድን ያሉት? ከአንተ ዘንድ ምልክት ልናይ እንሻለን ብለው አሉት። አበው ምን ይላሉ? አንተን መሲህ ብለን የምናምንህ እንደ ሙሴ ደመና ጋርደህ መና አውርደህ ውሃ አፍልቀህ፣ እንደ ኢያሱ ፀሐይ ጨረቃ አቁመህ ጠላት ገድለህ ርስት አካፍለህ ድንጋይ አዝንመህ፣ እንደ ኤልያስ ሰማይ ለጉመህ እሳት አዝንመህ ካላየን በቀር አናምንህም አሉት። እውነት ለመናገር ከዚህ በላይ ብዙ ድንቅ የሆኑ ታምራት ጌታ ሰርቷል። ሲጀመር ኤልያስስ ሰማይን የለጎመ በገዛ ስልጣኑ አይደለም። ያዕቆብ ይላል ነገ የምናከብረው አባት ኤልያስ ዘከማነ ሰብእ። እኛ ኤልያስ እግዚአብሔር ነው ሰው ነው? ንገሩኝ። ዘከመ ነሐምም ውእቱኒ የሐምም፣ እንደሚያመን ያመዋል። ሰማይን የዘጋለት እግዚአብሔር ነው አይደለም? ታዲያ እግዚአብሔር ራሱ ሰው ሲሆን ምልክት ልናይ እንወዳለን። የዘመናችን ትውልድ እንደምታውቁት ምልክት አሁን እንዲያው ፈጣሪ አያደርገውም እንጂ እዚህ መሃል አንድ የታመመ ሰው ኑሮ እንዲያው ዳንኩ ብሎ ቢናገር የዚህ ሳምንት ወሬ አይደለም። ዝክረ ቅዱሳን ላይ እኮ አንድ ሰው ተፈወሰ። ማን ነው እንጂ አስተማሪ ነው መሰለኝ ሳይበቃ ይቀራል ብላችሁ ነው አይደለም? አዎ። አይቸሩ መድኃኔዓለም አስቡት። ጸላዔ ሰናያት የማያመጣው ጉድ የለም። ምልክት አሳየን። ለዚያ ነው ከዮናስ በቀር ሌላ ምንም ምልክት አልሰጣችሁም አላቸው። ይህች እናት ልጇን እያሳደገች እያለች ሰማይ ተለጉሞ ረሃብ ጸንቶ ነበረ። ጥቂት ዘይትና ጥቂት ለእንጎቻ የሚሆን ዱቄት ብቻ ባላት ወራት ላይ ኤልያስ ራበው። ሰምታችሁኛል? ሰምታችሁኛል ወይ? ኤልያስ ምን አለ? ራበው። ለምን? ሰው ነው። ራበው። ጌታም ስጋችን ስለተዋሃደ ተራበ ተብሏል። ሂድ ሁር ፈለገ ሀገረ ሰራጵታ፣ ወደ ሰራጵታ ምድር ሂድ፣ በዚያ አንዲት መበለት ትመግብሃለች አዘጋጅቼልሃለሁ። ሄደና እንዘ ተሐጥብ ዕፀወ ይላል። እንጨት ስትለቅም አገኛት። ሰላምታ ከሰጣት በኋላ አንድ ነገር ተናገራት። እባክሽ ጥቂት እንጀራ የሚጠጣ ውሃ ይኖርሻል ወይ ሲላት ምን ብላ መለሰችለት? በኤልያስ ዘመን ውሃ አለችው። ለምን? ሰማይን የለጎመው እሱ ነው። ለምንድን ነው እንዲህ እንድትል እግዚአብሔር ያደረገ? እንዲራራ። ኤልያስ ስለ እግዚአብሔር ስለሚቀና ጨከን ይላል። ደህና ዋላችሁ። ዛሬ ገሰጸን እያላችሁ የምታማሩ ኤልያስ ቢመጣ ምን ልትሆኑ ነው? እሳት ቢያዘንብብህ ሰማይ ቢለጉምብህ ምን ልትሆን ነው? በቃል ተግሳጽ እንደዚህ ሆንክ። ያን ጊዜ ሕያው እግዚአብሔር ምስክሬ ነው፣ ለእንጎቻ ከምትሆነው ከጥቂቱ ዱቄት እና ለእሷ መለወሻ ከምትሆን ጥቂት ዘይት በቀር በቤቴ ምንም የለም። ይችን ልጋግራትና አንተ እኔ ልጄ በልተናት እንሙት አለችው። ደግ ሰው ናት የዮናስ እናት። ዮናስ እንደ እናቱ የዋህ ነው። እንሙት አለችው። ሕያው እግዚአብሔር ምስክሬ ነው፣ እግዚአብሔር የረሃቡን ዘመን እስከሚያሳልፍ ዱቄትሽም ዘይትሽም ከማሰሮ አያልቅም ብሎ ባረከላት። አስቀድመሽ ግን አለ በጣም ስለራበኝ ለእኔ እንጎቻ አስቀድሚልኝ አላት። በጣም እርቦት ነበረ። ነቢየ እግዚአብሔር ከተራራ ነበር የመጣ። ያችን በላ። በዚያ አርፎ እያለ መልአከ ሞት መጥቶ ዮናስን ገደለው። ሕፃኑን ስጋውን ተሸክማ ይዛ ነቢየ እግዚአብሔር አቤት፣ ምን በደልኩህ? ሳልጠራህ መጣህ። በፊትህ አቅሜ የቻለውን አደረግሁ። ነገር ግን ያደረ ኃጢአቴን በጧት የዋለ ኃጢአቴን በማታ ለእግዚአብሔር እያሳሰብክ ልጄን አስገደልክብኝ አለችው። የኤልያስን ስልጣን ታውቃለች። ግን ያስገደለው ኤልያስ አይደለም። ኋላ ምን አለ? ልጅሽን ስጭኝ አለና ታቅፎ ወስዶ ወደ ጸሎት ቦታ ወደ ተስላስ ወደ ደርብ አወጣውና እሱም ምሳሌ ምስጢር አለው ለሁሉ። ከታች ሳይሆን ከላይ ነው ሊያስነሳው የፈለገ፣ ሰማያዊውን ነገር አስቡ ለማለት ነው። እዚያ ወስዶ ጌታ ሆይ በዚህች ሴት ላይ ክፉን አድርገህባታል፣ ትመግበህ አልከኝ፣ መጣሁ። በእኔ ላይ ለእኔ ለባሪያ በጎ ስላደረገች እንዴት ክፉ ትመልስላታለህ? እንዴት ትገልባታለህ? እያለ 7 ጊዜ እየወደቀ እየተነሳ አባቶቻችን ምን ይላሉ? ኤልያስን ያክል ነቢይ ሰማይ የሚለጉም እሳት የሚያዘንም አንድ ጊዜ ጸልዮ ማስነሳት አቅቶት ነውን ቢሉ አቅቶት አይደለም፣ 7 ፍጹም ቁጥር ነውና በፍጹም ጸሎት በፍጹም ገድል ይደረግላችኋል ብሎ ለማስተማር ነው። ካላስነሳላትማ ከዛሬ ጀምሮ ኤልያስ ነብዩ የሚለኝ የለም፣ ነፍሰ ገዳዊ ኤልያስ ነው የምባል። በሰባተኛው ተነሳለት ሰጣት። ኋላ ቅድስቲቱ ጥቂት ጎልመስ ሲልላት ይከተልህ ብላ ደቀ መዝሙር እንዲሆን ሰጠችው። አብድዩ፣ ኤልሳዕና ዮናስ የታላቁ ነቢይ ቅዱስ ኤልያስ ደቀ መዛሙርት ናቸው። ቅዱስ ዮናስ እንግዲህ ከኤልያስ ሲማር አደገ። ኤልያስ ካረፈ በኋላ ሀብተ ትንቢት ተሰጠው፣ እሱም ነቢይ ሆነ። እግዚአብሔርን በንጽህና ሲያገለግል በዚያ ወራት ታሪክ ሁላችሁ የምታውቁት ነው። እግዚአብሔር ወደ እርሱ ወረደና ነነዌ በፊቴ በድላለች፣ ላጠፋት ነው። ስለዚህ ሂድና ንስሐን ስበክላቸው ስትላቸው አለው እስከ ሰሉስ ዕለት ትትገፈታ ነነዌ አባይ ሀገር፣ እስከ 3 ቀን ታላቂቱ ነነዌ ትገለበጣለች። ትገለበጣለች ማለት እሳት ሲዘንብ በታች እሳት አለ፣ በላይ እሳት አለ። ቀልጦ ይገባል፣ ከውስጥ ያለው ይወጣል። አንድም በቁሙ ትጠፋለች ማለት ነው። ደህና ዋላችሁ። እግዚአብሔር እንዲህ እያለ እያናገረው ያለ ማንን ነው? ቅዱስ ዮናስን ነው። እኔ ነው ያንተን አይደለም። ዮናስ ምን አለ? እግዚአብሔር እንደሆነ ቸር ነው። ባለፈው ዛሬ ወር አካባቢ መተን እያለ ምንድን ነው የተማርነው? አንተስ እግዚኦ መሐሪ ወመስተሳሂል አላለም ቅዱስ ዳዊት? አንተስ ቸር ነህ ይቅር ባይ ነህ። አንዳንዴ እኮ ይሰማናል። አንዳንዴ ሰዎችን ተቆጥተናቸው እግዚአብሔር ሊምራቸው ግን እኔ እንደዚህ የምቆጣቸው ለምንድን ነው? ምን አገባኝ የራሴን ኃጢአት ማላስብ ያሰኛል። አንዳንዴ ቸርነት ውስጥ ታስቡ፣ አንዳንዴ ለአገልግሎት ጭንቅ ነው የሚል እንደ እውነት እንደ ዮናስ ሆናችሁ አስቡት። እግዚአብሔር እንደሆነ ቸር ነው። አሁን እንዲህ ያለኝ ሊምራቸው ፈልጎ ነው። ሊያጠፋ ቢፈልግማ መቼ ነግረኝ ነበረ ብሎ ዝም። በሁለተኛ መጣ። አንተ ለምንድን ነው የማትሄድ? ሂድ ብዬ መስሎኝ ዝም። በሶስተኛው እንዲህ የሚጨቀጭቀኝ ከፊቱ ቢያገኘኝ አይደለ ዞር ማለት ብሎ ከእግዚአብሔር ፊት ጠፋ። ከዚያ ወደ ኢዮጴ ዳርቻ ወረደና ወደ ተርሴስ ሄደ። መንገድ ላይ የምታውቁት ነው። እግዚአብሔር ማዕበል አስነሳ፣ እቃቸውን ጣሉ፣ የማይሳካ ሆነ። ያ ሁሉ ጭንቀት ባለበት ሰዓት ላይ ትዝ ቢላችሁ እንዴ ያ እንግዳ ሰው ገንዘብ ከፍሎ ነው የገባው የት ሄዶ ነው ሲባል፣ አረ ከሊቀ ሐመሩ ከካፒቴኑ አልጋ ውስጥ ተኝቶ ነው ያለ። ቢገቡ መጽሐፍ ንህረ ይላል እያንኮራፋ ተኝቶ። ታንኮራፋላችሁ? አታንኮራፉ፣ ከባድ ነው።
ለነገሩ አይጣል ነው፣ ህመም እኮ ነው፣ በሽታ ነው፣ ያተነፋፈስ ችግር ነው። አሁን ተብሎ አይደረግ። ኋላ አንተ ንቃ እንጂ ጸውዕ ስመ እግዚአብሔር አምላክከ እማመልከው እንዴ ወዴት ነው ሀገርህ አላቸው። ዕብራዊ አነ፣ እኔ ዕብራዊ ነኝ። ስራስ አሉት። ገብረ አምላክ አነ፣ የእግዚአብሔር ባሪያ ነኝ። እርሱም ሰማዩን ምድሩን የብሱን ባህሩን የፈጠረ ነው ብሎ አላቸው። ደነገጡ። ጸውዕ ስመ እግዚአብሔር አምላክከ እንዲያድነን ጥራል። አይ ተውት፣ እሱ አይደለም መፍትሄው። እናሳ ይሄ ሁሉ የሆነባችሁ በእኔ ምክንያት ነው። አሁን ዮናስን ተመልከቱ። ትምህርተ ዮናስ ሲባል ደህና ዋላችሁ። የዮናስ ምልክት ማለት የመጀመሪያው የዮናስ ምልክት ማለት በራስ ላይ መፍረድ ነው። አባ መቃርስ እንደሚሉት እግዚአብሔር እንዳይፈርድብህ በራስ ላይ ፍረድ፣ ሌላው ላይ አይደለም። በነገራችሁ ላይ አብሮት ያሉት ሰዎች ንጹሐን ናቸው፣ ጥፋተኞች ናቸው? ጣዖት የሚያመልኩ እኮ ናቸው። ገብቷችኋል? ጣዖት የሚያመልኩ ናቸው። ነገር ግን በእኔ ምክንያት ነው የሆነው። ለምን ሲሉት ከእግዚአብሔር ፊት ሸሽቼ እና ምን ይሻለናል? አንዲት መፍትሄ ናት ያለችዋል። በራስ ላይ መፍረድ ብቻ አይደለም፣ እኔን ወደ ጥልቁ ጣሉኝ አላቸው። እንዴ እንዴት ብለን አምላክ ቢጣላን ሳይጣላችሁም እንዲያውም ደስ ነው የሚለው፣ ጣሉኝ ዝም ብላችሁ ጠቡ ከኔ ጋር ነው አላቸው። አይሆንም ብለው ወደኋላ ለመመለስ ቀዘፉ ቀዘፉ፣ ጭንቅ ሆነ፣ መመለስ አልተቻለም። ውድ ውድ ዕቃቸውን ሁሉ እያወጡ ወረወሩ ወደ ባህር፣ ለውጥ የለም። ስለዚህ በመጨረሻ ዕጣ እንጣጣላሉና ዕጣ ሲጣል እንዴት ነው? ዕጣውን ለሚሰጠው ትሰጡትና በእጅ መካከል ገብቶ ይታሻል አይደለም? ከዛ በኋላ የሚታሸው የት ላይ ነው? ከራስ በላይ። ለምን ይመስላችኋል? ፍርዱን ለማን ለመስጠት ነው? እግዚአብሔር አንተ እውነትን አሳወቀን ነው። ዕጣ እኮ መንፈሳዊ አሰራር ነው። ያ ስላችሁ ግን በየቤተክርስቲያን አውደ ምሕረት የምታደርጉት አይደለም። ይሄ ለሸቀል ስዕል አድኖ የሚሸቀጥበት በጣም ነውር ነው። በጣም ነውር ነው። ዕጣ እያላችሁ ስዕል በእግዚአብሔር በእመቤታችን ስዕል ላይ አትሸቅጡ። ዝም ብላችሁ ማትለምኑ። ደግሞ እኮ ጸያፍ ነው። 3000 ብር የገዛኸውን በግ 20,000 ብር ትሸጠዋለህ። ይሄ እኮ ኃጢአት ነው። ደህና ዋላችሁ። በፈለገ ፈልጎ ነው አትበለኝ፣ ነውር ነው። በነገራችሁ ላይ አንድ ነጋዴ ፍትሐ ነገሥትም ላይ አለ። አንድ ነጋዴ ማትረፍ ያለበት በልኩ ነው። ሰውየው ሀብታም ነው ብሎ 20,000 ተጨማሪ ያትርፍበት ጸያፍ ነው እኮ። እሱም ብቻ አይደለም፣ ቤተክርስቲያን የንግድ አደባባይ አይደለችም። ወደ ጉዳያችን እንመለስ። ለሁሉም ዕጣ ቢጣጣሉ በዮናስ ላይ ወደቀበት ያለ ለዛ ነው። ወደቀበት እንደዚህ ከላይ በዮናስ ላይ ወደቀበት። ከዚያ አለቀሱ፣ ጮሁ፣ ጌታ ሆይ አቤቱ ስለዚህ ሰው የንጹህ ሰው ደም አታድርግብን እያሉ እየጮሁ ወደ ባህሩ ቢጥሉት ጸጥ አለ። አያችሁ፣ ዮናስ በራሱ ላይ ሲፈርድ እርሱም ከእግዚአብሔር ጋር ታረቀ፣ ባህሩም ጸጥ አለ። አንተ፣ እኔ፣ አንቺ እያንዳንዳችን ራሳችን ላይ ፈርደን ወደ እግዚአብሔር ከቀረብን ራሳችንን ከቀጣን እኛ ብቻ አይደለንም ምንታረቀው፣ ሀገርም ቤተክርስቲያንም ሰላም ትሆናለች። ምክንያቱም ባህሩ እየታወከ ያለ በዮናስ ምክንያት ነው አይደለም? ባህር የተባለች ሀገራችን፣ ቤተክርስቲያናችን፣ ዓለማችን የምትታወቀው በእኔና በእናንተ ምክንያት ነው። በዚያ ሰዓት ታላቅ አሳ አንበሪ ታዘዘ። አሳ አንበሪው ዋጠው። እግዚአብሔር ግን በአሳ አንበሪ ሆድ ውስጥ ቤት ለዮናስ አዘጋጀ። ወዳጁ ነው፣ አዘጋጀለት። 3 መዓልት 3 ሌሊት በዚያ እንዲቆይ አደረገው። ከ3 መዓልት ከ3 ሌሊት በኋላ ጸሎቱን ሲፈጽም ቅዱስ ዮናስ ወስዶ በነነዌ አቅጣጫ ተፋው። ያኔ የነነዌ ንጉሥ የነበረው ትልቁ ስልምናሶር ነበረ። ሰይጣን የሚያመልክ ክፉ ሰው። ዮናስ ከአሳ አንበሪ ሆድ በዚህች ቀን ሲወጣ በል የነገርኩህን ተናገር አለው። ጥቂት ተራመደና ለነነዌ አንድ ቀን ሲቀረው መጮህ ጀመረ። ምን እያለ? ታላቂቱ ነነዌ ትገለበጣለች፣ 3 ቀን ነው የቀራት እያለ። ታላቂቱ ዓለማችን ስንት ቀን እንደቀራት መድኃኔዓለም ያውቃል። ኢትዮጵያ ስንት ቀን ቀርቷት ይሆን? 2015 2015 የተባለ ይኸው ደረሰልህ። ትንቢት ተናጋሪው መብዛቱ፣ ንስሐን ከመስበክ ፍሬ ከማፍራት ይልቅ ንጉስ ንጉስ ትንቢት ትንቢት እያልክ ይኸው አንድ ነገር ሳይሰራ መርከበኞቹም እንዳሉ ናቸዋል። አልወጣችም እስካሁን መርከቧ። በዚህ ክረምት አልወጣችም። መቼ ልትወጣ ነው ታዲያ? እንዴት ዋላችሁ? መርከበኛ ቡድን አለ አይደለም? በዚህ መርከብ ካልገባችሁ አትድኑም ያሉ እና ታዲያ እንዴት ነው ነገሩ? ነው ወይስ ሐሳብ ቀይረው ነው? የእውነቴን እኮ ነው። እውነተኛይቱ መርከብ ቤተክርስቲያን እያለች የምን አዲስ መርከብ ፍለጋ ነው? መዳን የሚቻልባት ብቸኛዋ መርከብ ቤተክርስቲያን ናት። ቤተክርስቲያን ትእዛዟን ሕጓን ጠብቀህ መኖር ነው እንጂ አዲስ መርከብ ፍለጋ ብትሄድ ያቺ መርከብ የዘማ ሰዎች መርከብ ናት። ዘማ ሰዎች ወደ ሰሯት መርከብ አትግባ። አንድ ጊዜ በደሙ የመሰረታት አሐቲ ቅድስት ጉባኤ እንተ ሐዋርያት እንተ ላዕለ ኩሉ የምትባል አንዲት ቤተክርስቲያን ያለችን። ይኸውልህ ወንድሜ ዘመኑን መቁጠር ተው። አይሁድ እኮ የተተቹ በዚህ ነው። 3 ዓመት መከራ ይሆናል፣ ከዛ በዚህ ዓመት የኢትዮጵያ ትንሣኤ። ይሄንንማ ታውቃለህ። እግዚአብሔር እንደሚወድ ግን ምን እንደሚወዳት እሱ እኮ ነው የቸገረን። ደህና ዋላችሁ። የኢትዮጵያ ትንሣኤ የሚሆነው በዚህ ዓመት ነው፣ እገሌ የሚባል ንጉሥ ይነግሳል የሚለውን ታውቃለህ። አዎ እሱንም እኮ አታውቀውም። ምክንያቱም ይዘንባል ስትል እግዚአብሔር ሊያዘንብ የነበረው ያቆመዋል። አይዘንብም ስትል ይለቅብሃል። እግዚአብሔር መልካም መሪ ሊሰጠን ኑሮ ቢሆን እንኳ እንደ ክፋታችን ያርቅብናል። ታውቃላችሁ አይደለም? የማኒን አህዮች እንደዚያ ቅድም እንደተናገርኩት ሲናገር አርቆ ወስዶ ማዶ ጥሎበታል። የንስሐ ስብከቱን ሲሰሙ የነነዌ ሰዎች በሙሉ ትምህርተ ዮናስ፣ የዮናስ ምልክት የተባለችው አንደኛው በራስ ላይ መፍረድ ብለናል አይደለም? ሁለተኛዋ ትምህርተ ዮናስ የተባለች ፍጹም ንስሐ፣ የዮናስ ምልክት የተባለች ፍጹም ንስሐ፣ ፍጹም ንስሐ። ምክንያቱም የነነዌ ሰዎች የገቡትን ንስሐ ብትመለከቱት ፍጹም ነው፣ ፍጹም ነው። ለምን ንጉሱ እንደሰማ ማቅ ለበሰ፣ አመድ ነሰነሰ። እኔን የሚያስገርመኝ ነገር ነው። በህይወታችሁ ማቅ አይታችሁ ታውቃላችሁ? ለመሆኑ እንደው መልበሱ ይቅርና ማቅ ምንድን ነው? አንዳንዱ ሰው ጥቁር ልብስ ይላል። ማቅ ጥቁር ልብስ ነው? እሺ መጥቆር ውስጥ ጥቁር ነው። ምን አይነት ልብስ ነው ማቅ? በማቅና በሰቅ መካከል ልዩነቱ ምንድን ነው ታውቁታላችሁ? አመድ መነስነስ ምን ማለት ነው? ያላገባ እንዳይጋባ በእነዚህ ቀናት፣ ሕፃናት ጡት እንዳይጠቡ፣ እንስሳትም ቢሆኑ እንኳ ጥጆች ከላሞች እንዳይገናኙ ከለከለ። ልብ በሉ። ንጉሱ ራሱ ስልምናሶር ያለቅሳል፣ ህዝቡ ያለቅሳል። ሕፃናቱ ምግብ ስላጡ ይጮሃሉ። ይሄ ጩኸት ወደ ሰማይ ይሄዳል። እንስሳት ይጮሃሉ፣ አራዊት ሁሉ ስለተከለከለ ሁሉ በአንድነት ጮኸ። እንዲህ ያለ ንስሐ ነው የሚያስፈልገን። እንዲህ ያለ ንስሐ። አንዲት እውነት ደግሞ ልንገራችሁ። ለምሳሌ በ11 ማለትም የዛሬ ሳምንት ጎንደር ላይ በጣም ትልቅ ነገር ነበር አይደለም? የአባቶቻችን ተዝካር ወጥቷል አይደለም? በጣም ትልቅ የተቀደሰ ስራ። በአጋጣሚ በአካባቢ አልነበርኩም። መልካም ስራ ነው። ነገር ግን ይሄ ብቻውን ምንም የሚያመጣው መፍትሄ እንደሌለ ደግሞ እወቁ። ይሄንን የሚል እግዚአብሔር ነው፣ እኔ አይደለሁም። አንድ ቀን በምትሰራው ስራ መፍትሄ አይመጣም። ትልቁ ችግር ያለ ከአንተ ኃጢአት ላይ ነው። ደህና ዋላችሁ። አንድ እውነት እንድታውቁ የሚያስፈልገው ደግሞ የሰሩ ሰዎችን እያደነቅን ግፍ የተሰራባቸውን ሰዎች ግፍ የሰራ የሀገሪቱ ሕዝብና ባለስልጣናት ናቸው አይደለም? ህዝቡ ይቅርታ ጠይቋል። እንዴት ዋላችሁ? ኧረ እንዴት ዋላችሁ? ተዝካር ያወጣው ሰው የተዝካሩን በረከት አግኝቷል። ነገር ግን ይቅርታው ጎዶሎ ነው። ማን ይቅርታ ጠየቀ? በሊቃነ ጳጳሳትም ላይ በነገስታትም በመኳንንትም በምዕመናንም በአባቶቻችን ላይ አባ ደመናን እብድ እያለ ሲሳደብ የነበረ ሰው ይቅርታ መጥቶ ከመቃብራቸው ጠይቃችኋቸዋል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ከአባ ደመና መቃብር የዛን ቀን መጥታችሁ ይቅር በሉኝ አላችሁ? ከአባ ተክለ ማርያም መቃብር ሄዳችሁ? ከአቡነ ታዲዮስ መቃብር ሄዳችሁ ይቅርታ ጠይቃችኋል ወይ? እንዴ ያዘኑ በህዝቡ መልካሙን ስራ የሰሩ ጥቂቶቹ እንዴት ብሎ ይሆናል? ታዲያ ምን ይሻላል ትለኝ እንደሆነ ይህንኑ ነገር ወደ ህዝቡ ልብ ለማስረጽ መሰራት አለበት። እግዚአብሔርን ብቻ ሳይሆን አባቶቻችንም እንደበደልናቸውና አዝነውብን እንደሄዱ በቋሚነት ይሰራ። ህዝቡ የጸጸት ስሜት ይሰማው። ብፁዕ አቡነ ሰላማ ጎንደር ላይ ተገፍተው አልቅሰው ነው የሄዱ። በረከታቸው ይድረሰን፣ በቀኝ አቁማቸው። አታውቋቸውም ብዙዎቻችሁ ታዳጊዎች ስለሆናችሁ። በጣም አዝነው ነው የሄዱ። እኔ አስታውሳለሁ በአንድ መቅደስ በጣም ብዙ ጊዜ እዚህ በነበሩበት ጊዜ በሙሉ በአንድ መቅደስ በጣም ብዙ ጊዜ አግኝቻቸው አውቃለሁ። ሌሎቹም አዝነዋል።
ብዙ የተገፉ አሉ። ስራ የሰሩት በጣም የተባረኩ ናቸው። ሊቃውንቱም ምዕመናን ይሄን የሰሩትን ምንም ቅንጣት ታክል መመስገን ብቻ ነው የሚገባቸው። እንደ ሀገር ግን ይሄ ብቻውን መፍትሄ እንደማያመጣ አሁን እኔ ደህና ዋላችሁ ስጀምር አላደርግም ወዳልኩት ነገር ተመለስኩኝ መሰለኝ። በአንድ ቀን ሆይ ሆይታ የሚመጣ መፍትሄ የለም። ይሄን እወቁት። ያውም የአንድ ቀኑም ቢሆን ጥቂት ሰዎች ናቸው ያደረጉት። የነነዌ ንስሐ እንደ ሀገር ነው የተገባው። ጠቅላላ ህዝቡ እግዚአብሔር ደህና ዋላችሁ። ይኸውላችሁ እግዚአብሔር ስለ ጥቂቶች ብሎ ይምራል የሚሉ አንዳንድ ሰዎች አሉ። እነዛ ከሆነ እኛ ድካም አያስፈልገንም። ጥቂቶች ሳይሆኑ በአስር ሺዎች የሚቆጠሩ ቅድስና ያላቸው አባቶቻችን በበረሃ ሆነው ስለኛ ያለቅሳሉ። ገብታችኋል? ከዚህ ከከተማዊ በደንብ የበለጠ ማለት ነው። ቋሚ ስራ ያስፈልጋል። እውነተኛ ንስሐ ያስፈልጋል። ምህላውን የሚያደርሱ ወንድሞቻችን፣ እናቶች፣ አባቶቻችን ይሄን ያደረጉት እነሱ የተደነቁ ናቸው። ጠዋት ማታ ይደክማሉ። አሁንም ቢጨንቃቸው እኮ ነው ያደረጉ። እኔ በእውነት የእኛን ሸክም ነው የተሸከሙ እነሱ። እግዚአብሔር ዋጋቸውን እጥፍ ያደርግላቸው፣ ሰማያዊ ያደርግላቸው። ፌስቡክ ላይ በጣም ወሬው በዝቶ ነበርና በእውነት ውዳሴ ከንቱ አያደርግባቸው። እነሱ ለዛ ብለው ስላላደረጉት አይሆንም። 49 ጊዜ ቢወራ አይሆንም። ለዛ ብለው ቢያደርጉት ነበር፣ ለተረዮ ስላልተደረገ ማለት ነው። ስለዚህ ስራው መልካም ነው፣ ግን በቋሚነት አስቡት። እሱ ብቻ ሳይሆን ሐሳቤን ከተቀበላችሁ ወደፊት እንዲህ አይነት ነገር ስታደርጉ በአንድ ቀን ብዙ ነገር አታባክኑ። ይሄ የእናንተ የፈረንጅኛ አማርኛ፣ የፈረንጅ አማርኛ ታውቃላችሁ አይደለም? እንግሊዝኛውም ማለት ነው። ምን ይለዋል? በእናንተ ልሳን extravagance ነው የምትሉት አይደለም? ምን ማለት ነው? ብክነት። አንድ ቀን 10 ምናምን በሬ ከምታርድ በሚቀጥለው ቀን ነዳያን ምን ይበላሉ? አየው፣ ሰምታችሁኛል? እኔ ምክር ሐሳብ እያቀረብኩ ስራውን አድንቄ ደግሞ የበለጠ እንዲሆን ከአባቶቻችን ጋር ከታላላቆቹ ጋር ከእውነተኞቹ ጋር የተነጋገርኩትን ነገር ነው የምነግራችሁ። እግዚአብሔር የሚያስደስተውን ነገር ከሚያውቁት ጋር የመጽሐፉንም በዚህ ዘመንም ያለውን ነገር የሚያውቁት ጋር አየህ፣ በአንድ ቀን ያን ሁሉ ከምትዘራው ምን አለ? ምክንያቱም አንድ ቀን በልቶ በሌላ ቀን ረሃብ የሚያልቅ ስንት ሰው አለ እኮ። ተረድታችሁኛ? ምን ልል እንደሞከርኩኝ ስራው ጥሩ ነው፣ ግን እንደዚህ እንደዚህ አይነት ነገሮች ቢጨመሩበት ጥሩ ነበር ለማለት ነው። እግዚአብሔር አምላካችን በቸርነቱ ሁላችንም ይርዳን። ወደ ጉዳያችን እንመለስና ንስሐ ገቡ። እግዚአብሔር ንስሐቸውን ተቀበለና በሶስተኛው ቀን ቅዱስ ዮናስ ሄዶ ቁጭ ከተማዋ ዳሩ ነው፣ ሰማይ ሰማይ ያህል እሳት እስኪዘንም ድረስ ምንም ነገር አልመጣ አለ። ቀና ብሎ ድሮ ስለዚህ አይደለ ከፊት የሸሸው ይህን ስለማውቅ እኮ ነው ብሎ እግዚአብሔር ጋር ክርክር ጀመረ። እንዲህ እያለ ቁጭ ብሎ እያለ እንደ ጎጆ ያለች ነገር ሰርቶ ቅል በቀለችና አለበሰችለት። ደስ አለው። ለምን? ቦታው በረሃ ነው፣ ሞቃታማ ነው። ሌሊት መጣችና ትል እግሯ ላይ ብትቆርጣት የቅሉ ቅጠል ደረቀ። በጣም ተበሳጨ። ፀሐይ ሐሩር አናቱን ሲመታው እግዚአብሔር መጣና ዮናስ ዮናስ አለ፣ አቤት። ጥቀኑ ትቴክዝ በፍጹም ልብ አዘንክ አለው። አዎ በጣም አዘንኩ እንጂ ለምን አለው። ይኸው እንዲህ አድርገህብኝ አለው። አንተ ያልተከልካት፣ ያላጠጣሃት፣ ያልደከምክባት፣ ያልጣርክባት፣ ያልጋርክባት ዘሌሊተ በቆለት ወሌሊተ የብሰት በሌሊት በቅላ በሌሊት ለጠፋችው ለዚች ቅል ካዘንክ አንሰኑ ይምህካ ለነነዌ አባይ ሀገር እኔ ታላቂቱን ነነዌ አላዝንላትም። ደህና ዋላችሁ። አነጋገሩ እንደምን ይመስላል? አትግደለን ስትለው ችግር የለውም አስከሬ መቃብር ላይ ችግኝ ተክልልሃለሁ እንደሚለው ፖለቲካ አይደለም ሲባል ሰምቼ ነው። አይደለም አትግደለኝ ስትለው አይ ለአስከሬን ጥላ ያስፈልግሃል አይደለም። ከነነዌ ሰዎችና ከዮናስ ቅል ማን ነው የሚያሳዝን? ንገሩኝ። አዎ ከአትክልትማ የሰው ልጅ ምንኛ ይከብር እንኳን ከአትክልት አምላክ የሞትለት እኮ ነው። እግዚአብሔርን መስሎ የተፈጠረ ፍጡር እኮ ነው። ማንስ ቢሆን የሰው ልጅ ምንስ ቢያጠፋ ሰው አይደለ ክብር አለው። ስለዚህ ሁለተኛዋ የዮናስ ምልክት የተባለች ንስሐ ናት። ሰብአ ነነዌ የገቧት ንስሐ። ሶስተኛዋ የዮናስ ምልክት የተባለች ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ ከተናገረው ነገር በሙሉ የያዟት አንዲት ነገር ብቻ ናት። አንዲት እችን ትምህርት ይዘዋታል። ለምን አስከትሎናቸዋል?
ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ሰሉሰ ዕለተ ወሰሉሰ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር። ዮናስ በዓሣ ነባሪ ሆድ 3 መዓልት 3 ሌሊት ኖሮ እንበለ ሙስና እንደወጣ የሰው ልጅ እኔም 3 መዓልት 3 ሌሊት በከርሰ መቃብር አድሬ እነሳለሁ ብሎ ተናግሮ ለምን ቢሉ ዘእንበለ ትምህርተ ዮናስ አላቸው። ሌላ ብዙ ምልክት ነግሯቸው ነበረ፣ ስላልገባቸው ነው። ይህችን ብቻ መያዛቸው በምን ታውቃለህ? ጌታን ከሰቀሉት በኋላ በማቴዎስ ወንጌል ምዕራፍ 27 መጨረሻው ላይ ምንድን ነው የሚለው? ወደ ጲላጦስ ሂደው ያ ሐሳዊ ሎቱ ስብሐት በሶስተኛው ቀን እነሳለሁ እንዳለ አስታወስን። እቺ ትምህርት ዝብላቸው ትምህርተ ዮናስ የዮናስ ምልክት የተባለች ትንሣኤ ናት። የጌታ አንድም ሞቱ አንድም ትንሣኤው ናት። ጌታ ነግሮናል። ቅዱስ ጳውሎስም ደግሞልናል። እምከመሰ አሬነ ሕማመ ምስሌሁ ንኤሪ ክብረ ምስሌሁ። ለሮሜ ሰዎች ሲጽፍላቸው ክርስቶስ መድኃኔ ዓለምን በሞቱ መምሰል አለብን። የድነት ምልክት አይደል እየፈለግን ያለ ነው? ትምህርት የዮናስ ምልክት፣ የዮናስ ምልክት እሷ ምንድናት? ክርስቶስን በሞቱ መምሰል አለብን። በመከራው መምሰል አለብን። ደህና ዋላችሁ። ክርስቶስን በሞቱ መምሰል ትፈልጋላችሁ? ምን ነው ጭጭ አላችሁ? መሸ እንዴ? አላልኳችሁም? አላስረዝምም ካልኩ ይረዝማል። እሺ አሁን እየደከመ መጣ። የእናንተ ዝምታ ሳስበው ያደክማል። ንገሩኝ እንጂ ከክርስቶስ ጋር መሞት ትፈልጋላችሁ? እንዲሁ በፍላጎት ብቻ እንዲሁ በሞቴ እንዲሁ እስቲ ደስ ይበለው ብላችሁ አዎ በሉ እስቲ። ኧረ አይሰማኝም። ቀላል እኮ ነው። ለምን ጌታ አንድ ነገር ተናግሯል። በማርቆስ ወንጌል ምዕራፍ 10 ቁጥር 14 እስከ 17 ስታነቡት ለሀብታም ሰው ወደ መንግስተ ሰማያት መግባት እንዴት ጭንቅ ነው ብሎ ሲላቸው እንኪያ ታዲያ ማን ይድናል ሲሉት ምንድን ነው ያላቸው? በሰው ዘንድ የማይቻል፣ አረ ንገሩኝ፣ አረ ንገሩኝ። እኛን በሞቱ እንድንመስለው እግዚአብሔር ሊረዳን አይቻለው? ታዲያ ዓላማ ይዘን እንለምነዋ። ጌታ ሆይ ያንተን ሕማም በስጋችን እንድንሸከም እርዳን፣ እርዳን እንበለው። መከራ ምን ያህል ጭንቅ እንደሆነ እናውቀዋለን። ጥቂትም ቢሆን እናውቀዋለን። ምን ያህል እንደሚያሰቅቅ መፈጠርን የሚያስጠላ ብዙ ፈተና እኮ አለ በዙሪያችን። የምታውቁትም አታውቁትም እኮ ቀላል ስለሆነ አይደለም የምንለው፣ ግን ብቸኛው መድኃኒት እሱ ነው። የዮናስ ምልክት ማለት የክርስቶስ ሞት ነው። ዮናስ በከርሰ አንበሪ እንዳደረ ክርስቶስ በከርሰ መቃብር ግን የጌታም የዮናስ ምሳሌ የሆነለት የጌታ ትንሣኤ ሞት መቃብር ይዞ አላስቀርም። ክርስቶስን ከመሰልክ ማንም ጠላት አያሸንፍ። አንድ እንድታውቁት የሚያስፈልገው ነገር ክርስቶስን የሚመስል ሁሉ አይሸነፍም። ምክንያቱም ክርስቶስ ተሸንፎ አያውቅም። ራሱም በዮሐንስ ወንጌል ምዕራፍ 16 ሲሰናበታቸው ሐዋርያቱን ምንድን ነው ያላቸው? አትፍሩ፣ አትደንግጡ፣ እስመ አነ ሞይክዎ ለዓለም፣ እኔ ዓለምን ምን እየዋለሁ አሸንፌዋለሁ። ቅዱስ ጳውሎስም ተናግሯል። የተሰጠን የማሸነፍ መንፈስ ነው። ድል የመንሳት መንፈስ ነው። ማሸነፍ እንችላለን። ፈቃደ ስጋችን ማሸነፍ እንችላለን። እንደ ቅዱሳን መሆን እንችላለን። ይቻላል። በትዕቢት ሳይሆን በትህትና፣ በማስተዋል፣ በልመና፣ በልምምድ፣ በመልካም የቅድስና ልምምድ። ስለዚህ አንዲቱ የዮናስ ምልክት የክርስቶስ ሞት ናት። ሌላኛይቱ ደግሞ ትንሣኤው ናት። ስለዚህ ክርስቶስን በሞቱም በትንሣኤው መምሰል የአንድ ክርስቲያን ግዴታ ነው። ይህ ምልክት ተሰጥቶት ግን ምን ያህል ሰው ተጠቀመ ነው። ይሄ ሁሉ ካልሰራ ግን የዮናስ ምልክት የተባለውን የመጨረሻውን ነገር ልጥቀስላችሁ። የዮናስ ምልክት የተባለ ዮናስ በጣም ሲያዝን ጌታ ከሰማይ እሳት ላከ። ደህና ዋላችሁ። እስቲ ተመልከቱ የዮናስን ክብር። ወዳጁ ያዘነበት፣ እንዳያዝንበት ብቻም አይደለም ዮናስ እንዲከበር። ቅዱስ ዮናስ የፈራ ለምንድን ነው? ነቢየ ሐሰት እባላለሁ ብሎ አይደለ? እሳቱ መጣ ግር ብሎ ከነነዌ ሰዎች የተወሰኑ ኧረ ምን ሊነካን ብሎ ንስሐ ያልገቡ ነበሩ። እነሱን ላጥ አድርጎ በልቶ የረጃጅም ዛፎችን ጫፋቸውን በልቷቸው ወደ ላይ ወጣ። ይሄ ምን ይባላል? ትምህርተ ዮናስ። የዮናስ ምልክት ማለት እንደ ነነዌ ሰዎች ንስሐ አንገባም ካላችሁ በእሳት ትቃጠላላችሁ ነው። ዘውእቱ ገሃነም። የዮናስ ምልክት የተባለ ገሃነም እሳት ነው። እሱ ብቻ አይደለም፣ አንዲት ልጨምርላችሁ። የዮናስ ምልክት የተባለ ነነዌ ትጠፋለች ብሎ ተናግሯል። ነነዌ እኮ ጠፍታለች። ቅዱስ ዮናስ ካረፈ ከ300 ዓመት በኋላ ጠፍታለች። ለምን እንደሆነ ታውቃላችሁ? ያኛው ትውልድ አመፀኛ ሆኖ ተነሳ እንደገና። የሶስት ዓመት መከራ የሶስት ዓመት መከራ ይባላል። ንስሐ ካልገባ 3 ዓመት አይደለም 30 ዓመትም ሊሆን ይችላል። አስቡት። ቅዱስ ዳዊትን ተመልከቱት እስኪ። ቅዱስ ዳዊት ሕዝብ ስላስቆጠረ እግዚአብሔር ተቆጣው። መቅሰፍት ምረጥ አለው። የ3 ዓመት ረሃብ፣ የ3 ወር ስደት እና የ3 ቀን ቸነፈር ምረጥ አለው። ቅዱስ ዳዊት ምን አለ? ይሄ ሰኒ ደቅ ውስተ እግዚአብሔር፣ ሰው አረመኔ ነው፣ በእግዚአብሔር ልጅ ልውደቅ፣ የ3 ቀን ቸነፈር ይሻለኛል አለ። ልብ በሉ። የእግዚአብሔር መልአክ መቅሰፍ ጀመረ። በ3 ሰዓት 70,000 ሰው አለቀ። ያን ጊዜ ቅዱስ ዳዊት በአውደ ኦርና መስዋዕት አቅርቦ ጌታ ሆይ እኔ ላጠፋሁት ሕዝቡን አትቅጣው፣ እኔን ቅጣኝ፣ እኔን ቅሰፈኝ አለ። እኔን የአባቴን ቤት ቅጣ አለው። ለ3 ቀን የታዘዘው በስንት ሰዓት ቀረ? እንዴት ዋላችሁ? እንዴት ዋላችሁ? ለዚያ ነው አባቶቻችን ለ3 ዓመት የተባለ ለ3 ወር፣ ለ3 ወር የተባለ ለ3 ቀን፣ ለ3 ቀን የተባለ ለ3 ሰዓት ሊያጥር ይችላል። እኛ ግን እያስረዘም ነው ሄድን። መከራው ከጀመረ ስንት ዓመት ሆነው? እንዴት ዋላችሁ? መከራው ከጀመረ ስንት ዓመት ሆነው? 48 ዓመት ሆኖታል። አራት ትለኛለህ የትናንቱ ሰውዬ፣ በቃ አፍንጫ ላይ ነው የምታስበው። የኢትዮጵያ መከራ የጀመረ በ1966 ነው። እግዚአብሔር የለም የሚል ትውልድ ሲመጣ አይደለም። የደርግ ዘመን የቅንጦት ነው ንገሩኝ እንጂ የደም እኮ ነው። ያለፉት 48 ዘመናት በሙሉ የደም ዘመናት ናቸው፣ የጭንቅ ናቸው። አየህ 48 ብቻ አይደለም፣ እግዚአብሔር 108ም ሊያደርገው ይችላል። የሚጸጸት ትውልድ እስካልተፈጠረ ድረስ መከራው ይቀጥላል። ስለዚህ እናስበው፣ እንደ ነነዌ እንዳንጠፋ። ኢትዮጵያ አጠፋም አትበለኝ። ንስሐ ካልገባህ እዚህ ዓለም ላይ የማይጠፋ ነገር የለም። እግዚአብሔር አምላካችን ከቅዱስ ዮናስ ጸጋ በረከት ያሳትፈን። እግዚአብሔር የሚሰጠንን በጎ ምልክት እንድናስተውልም ይርዳን። የቅዱሳንን ስማቸውን ጠቅሰን እንፈጽማለን። ከሶስት ጀምሬ ላውሳ። በሶስት ታላቁ ሊቅ ቅዱስ ቄርሎስ ዓመታዊ በዓሉ ነበረ። የዚያን ቀን ቀዳማዊ ምኒልክ ንጉሠ ኢትዮጵያ ታቦተ ጽዮን ወደ ኢትዮጵያ መጣ። የዳዊት የቅዱስ ዳዊት የልጅ ልጅ የቅዱስ ሰሎሞን ልጅ የንግሥተ ሳባ ልጅ እረፍቱ ሁልጊዜ ሐምሌ 3 ቀን ይታሰብለታል። እነ ቅዱስ ሉቃስ እነ ቅዱስ ክርስቲያኖስ ነበሩ። በአራት ቅዱሳን ደቂቀ ነቢያትን አክብረናል። 12ቱ ደቂቀ ነቢያት ሶፎንያስን፣ ዮሐንስ ወአቡቂርን ሰማዕታትን አስበናል። በአምስት ብርሃናተ ዓለም ቅዱሳን ጴጥሮስ ወጳውሎስ ዓመታዊ የእረፍት የሰማዕትነት በዓላቸው ነበረ። 72ቱ ቅዱሳን አርድእት፣ ቅዱሳት አንስት የሮሜ በሮሜ ቤተ መንግስቱን ሀብቱን ወርቁን ብሩን ንቀው እግዚአብሔርን ክርስቶስን መድኃኔዓለምን የተከተሉ ዴዎርስቃርያ፣ ቅባማ፣ ቀርባንያ፣ ክርስቲያና የሚባሉ የነ አልታቢዮስ ሴቶች የዚያን ቀን ዓመታዊ በዓላቸው ይከበራል። ኢትዮጵያዊቷ እናታችን ቅድስት መስቀል ክብራ፣ ሊቀ መላእክት ቅዱስ ሐቁኤል፣ ሌሎችም ቅዱሳን ጻድቃን ዘደብረ አሳ ትግራይ የዚያን ቀን ዓመታዊ የእረፍት በዓላቸው የሚከበርላቸው ናቸው ከነ ይስሐቅ ዘጋዛ ጋር። በስድስት ካህኑ ነቢዩ ሱቱኤል የተባለ ቅዱስ እዝራ ብሔረ ሕያዋን የገባበት ነው። እናታችን ቅድስት ንስተሮኒን ዓመታዊ በዓሏ ነው። ንስተሮኒን በንስሐ የምትታወቅ እናት ናት። ሌሎቹም እነ ቅዱስ መርቄሎስ ዘተሰምየ ጳውሎስ የሚለው በሰባት ቅድስት ሥላሴ ቤተ አብርሃምን የባረኩበት የይስሐቅ ልደት ብስራት የተነገረበት ታላቁ ሲኖዳ እረፍቱ ነው። አባ ጊዮርጊስ ዘጋስጫ ልደታቸውም እረፍታቸውም ዓመታዊ በዓላቸውም አንድ ላይ ነው። እነ ጊዮርጊስ መቃቢስ አግራጥስ፣ ታላቁ ሰማዕት ሐዋርያና ጳጳስ ቅዱስ አግናጤዎስም ዓመታዊ የእረፍት በዓሉ ነው። በስምንት ደገኛው ጻድቅ አቡነ ኪሮስ፣ ደገኛው ጻድቅ አባ ብሶይ፣ ደገኛው ጻድቅ አባ ሚሳኤል እና አባ ባውማ፣ አባ አሞን፣ አባ ስምዖን፣ አባ ባሞን፣ እነ ቅዱሳን አቤሮን፣ አቶም፣ ቢማ፣ በላኒ እነዚህ አራቱም ቅዱሳን ሰማዕታት ናቸው። ታሪካቸው በመጠኑ በስንክሳር ስላለ እዚያ መመልከት ይቻላል። በዘጠኝ እነ ቅዱስ ቴዎድሮስ፣ እነ ቅዱስ ታዎድሮስ ከቆጵሮስ ከአምስቱ አህጉር፣ እነ ቅዱስ ህልያን ከምድረ ግብፅ ዓመታዊ በዓላቸው ነው። ሁለቱ ከላይ የጠቀስኳቸው ቴዎድሮስና ታዎድሮስ ሰማዕታት፣ አባ ህልያን ጻድቅ ገዳማዊ ባህታዊ ነው። በ10 እግዚአብሔር ክርስቶስ መድኃኔ ዓለም ያከበረው ያመሰገነው እስራኤላዊ ከልቡናው ሽንገላ የሌለ አረጋዊ ቅዱስ ሐዋርያ ናትናኤል ስምዖን ቀናተኛው የቃናው ዓመታዊ ዕረፍት በዓሉ ነው።
ሌሎች በዓላትም የዚያን ቀን አክብረናል ከቅዱስ ናትናኤል ጋር በጋራ ማለት ነው። በተለይ ታላቁ ጻድቅ አባ ብስንዳ ዓመታዊ በዓሉ ነበረ። ታላቁ ብስንዳ ጻድቁ እና አባ ከላዲያኖስ ዓመታዊ በዓላቸው ነበረ። በ11 ቅዱሳን ሰማዕታትና ጻድቃን ዮሐንስና ስምዖን፣ ሰዓት ለመቆጠብ ድካምም ለመቀነስ ነው። ዮሐንስና ስምዖን ታሪክ ማንተርከው። አባ ኢሳይያስ፣ አባ ገብርኤል ዓመታዊ በዓላቸው ነው። በ12 ቅዱስ ሚካኤል ሊቀ መላእክት ከቅዱስ ሕዝቅያስ ንጉሠ ይሁዳ እምዘራ ዳዊት ዓመታዊ በዓላቸው ይከበራል። አባ ሆር ሰማዕቱ የእናታችን የቅድስት ምህራኤል ትንሽ ወንድሟ ነው። ይሄ ቅዱስ ሰው እንድታውቁት ብዬ ነው፣ ስንክሳር ላይ ስላልተጻፈ ዓመታዊ በዓሉ ተከብሮለታል። የዚህ ቅዱስ ሰው በ13 አባታችን ቅዱስ ብስንዴዎስ፣ አባታችን ቅዱስ ብስንዴዎስ፣ በተለይ የቅዱስ ብስንዴዎስ ገዳማዊ ገድሉ ቅድስናው በጣም ብዙ ነው። ከሁሉ ከሁሉ የቅዱሳን ፍቅር ለነገረ ቅዱሳን ስለሚሆነን የቅዱሳን ፍቅር ከገባችሁ ከገባን፣ ለምሳሌ ቅዱስ ብስንዴዎስ ከልቡ ወገቡን ታጥቆ ከልቡ ስለሆነ የዳዊትን መዝሙር የሚደግም ፍካሬ ብሎ ሰብህዎ እስኪል ድረስ ቅዱስ ዳዊት ቆሞ ነው የሚያሰማው። ቆሞ የሚያዳምጠው ሲጨርስ ባርኮት ነው የሚያደርግ። ኢሳይያስን ሲያነብ ኢሳይያስ ይመጣለታል። ኤርሚያስን ሲያነብ ኤርሚያስን፣ ሕዝቅኤልን ሲያነብ ሕዝቅኤል፣ ዳንኤልን ሲያነብ ዳንኤል፣ ማቴዎስን ሲያነብ ቅዱስ ማቴዎስ ይመጣለታል። ይሄ በጣም ትልቅ ሀብት ነው፣ የሚቻል ነው። በቤተ ጉባኤ ብዙ ጊዜ ይደረጋል። ልክ ቅዱስ ቄርሎስ ባለቃ ገብረሐና ጉባኤ ተገኘ ተብሎ እንደሚተረከው ማለት ነው። እንደገና ሌላ ደግሞ ይሄ ቅዱስ ሰው መናኝ ነው፣ መነኩሴ ነው፣ ሴት አያይም። ደህና ዋላችሁ። ያው ትምህርቱን አልገፋበትም። መነኩሴ ሴት ያላያይም ዝም ይሻለኛል አይደለም እ መቀደም የነገርኳችሁ እሱ ነው። እንደዛ ስትወቅሷቸው ስም ለማጥፋት አቤት አቤት ጉድ ጉድ፣ እኔ ምን አገባኝ። ጥሩ ነው እኮ አይደል? አቤት እኔ ምን አገባኝ የምትለው ነገር አቤት ያላት እረፍት፣ እንቅልፍ ለጥ ተብሎ የምታሳድር። ሀገሩ ተቃጠለ፣ እኔ ምን አገባኝ። ቤተክርስቲያን እንደዚህ ሆነች፣ እኔ ምን አገባኝ። እዚህ እንደዚህ ተፈጠረ፣ እንደዚህ ምናምን መልካም ወጣት፣ እኔ ምን አገባኝ አይደለ? አቤት መታደል! በጣም እኮ የሚያስቀና እኔ ምን አገባኝ የሚል ሰው ግን ኃጢአትን የሚሰራ ሳይሆን የራሱን ቅድስና እየኖረ እኔ ምን አገባኝ የሚል ሰው፣ አይ ትክክሉማ እኔ ምን አገባኝ የማይል ነው ትለኝ እንደሆነ እሱማ መቃጠል ነዋ። ያገባኛል ካልክማ ሁሉ ይጠላሃል። ደግሞ ችግሩም እንደሆነ ታውቃለህ፣ ሁሉ ሲጠላህ ከባድ ነው። እግዚአብሔር ቢወድም እንኳ እዚህ ዓለም ላይ ከባድ ነው። ሰው ስጋ ለብሶ እዚህ ዓለም ላይ እየተመላለሰ ሁሉ ሲጠላችሁ ከባድ ነው። የኔ የምትሉት ሰው እንኳ ወይ ከቅርብ አለ እንዲያው ቢያንስ ይረዳኛል የምትሉት እንኳ ደመኛ ጠላት አድርጎ ሲያያችሁ፣ ለምን ብትሉ ሁሉም ሰው የሚጠብቃችሁ እሱን እስክትናገሩት ቀን ነው። ተራው የእሱ የደረሰ ቀን ይጠላችኋል ሁሉን አይደል? መነኩሴውን ስትናገሩ መነኩሴ ይጠላችኋል። ካህኑን ስትናገሩ ካህኑ፣ ዲያቆኑን ዲያቆኑ፣ ሰባኪውን ሰባኪው፣ እሱ እስክትደርሱ ድረስ ነው። እና የቅዱስ ሰው አንዲት ሴት ታማ ይፈውሰኛል ብላ ስትሄድ ሰዎች ምን ብለዋታል? ሴት አያይም ተጠንቀቂ፣ አያናግርሽም ብለዋታል። ተደብቄ አይደለም ይዞ ብላ ከባቱ ተደብቃ ሲመጣ ያዝኩ እንደማለት ነው። ብቅ ብትል ኦሮችን ይወዳል እፍ ተነስቶ ያቺ ወገቧ የታጠፈ አንጀቷ የታጠፈ ሴት ብትሮጥ ብትሮጥ እንዴት ብላ ትድረስበት? ደክሟት ጉንብስ ብትል የረገጠው መሬት የእግሩን ኮቲ ምልክት አየችው። የዚህ ጻድቅ ሰው አምላክ ፈውሰኝ ብላ አፈሩን ብትቅመው ዳነች። እምነት ማለት እሱ አይደለም? አዎ። ሄዳችሁ ገዳም እገሌ የሚባሉ አባት አገናኙኝ አትበሉ። የረገጡት መሬት ነው ብላችሁ አፈሩን አፍሳችሁ ነው መምጣት። ለምን መንነው የገቡ ሰዎች እኔ አንዳንዴ እገሌ የሚባሉ አባት እዚህ ገዳም አሉ ምናምን ትላላችሁ። የመጀመሪያው ትልቁ ሕግ እኮ ልታገኟቸው አይገባም፣ ልናገኛቸው አይገባም እኮ። እኔ አንዳንዴ እገሌ የሚባሉ አባት አሉ አትሄድም እንዴ እላለሁ። ለምን እሄዳለሁ? እዚህ ሁኜ ያስቡኝ እላቸዋለሁ። ይሰማቸዋል፣ ይታወቃቸዋል። ችግር የለውም፣ አይጠፋቸውም። የእግዚአብሔር ከሆነ ይታወቃቸዋል። እንዲህ አድርጎ ድንቅ ሰርቷል። እሱ ብቻ አይደለም። ቅዳሴ በሚገባበት ጊዜ አብሮት የሚቀድሰው ካህን አክታ ይመጣዋል። አክ ብሎ ተፋው ቤተ መቅደስ ላይ። ቤተ መቅደስ ላይ ተተፋ ብላችሁ እዚህ ግቢ አተፉ? ቤተክርስቲያን ቅጥር ግቢ ውስጥ አተፉ? እኔ በጣም የሚያስገርመኝ ነገር መሀል ሀገር ለስራ ሄጄ ሰዎች አፍንጫቸው ላይ ቆሻሻ ጠርገው እንግዲህ ሰዎች በእጃቸው እንዳይጥሉ ለእጃቸው ተጠንቅቀውለታል። የጠረጉበትን ሶፍት ግን ቤተክርስቲያኑ መሬት ላይ እና ስታዩት ቅርጫቱ ላይ ጥበቃዎቹ ጠራጊ የሚያጸዱት እያመጡ እዛ ውስጥ ቅርጫት ውስጥ ይጥሉታል። እንዴት ቆሻሻን ቤተክርስቲያን ላይ ትጥላለህ?
እኔም አንተም እኮ ቆሻሻ ሆነን ሳለን በእግዚአብሔር ቸርነት እኮ ነው እዚህ የተቀደሰ ስፍራ ላይ ቆመን የምንገኝ። አንተ ራስህ ቆሻሻ እኮ ነህ፣ እኔ ቆሻሻ እኮ ነኝ። ግን ቆሻሻ ነን ብለን እንዳንቀር ደግሞ እግዚአብሔር ፈቅዶልናል። ሌላ ትርፍ ቆሻሻ እንድጥል ግን አይደለም። አክ ብሎ ሲተፋ ተመልክቶታል። ምክንያቱም የተፋው ሰውዬ የሚመለከት መሬት ላይ ያለው ምንጣፍ ነው። ቅዱስ ብስንዴዎስ የሚመለከት ግን ሰራዊተ መላእክት ክንፋቸውን ዘርግተው ጌታ በዙፋን ተቀምጦ ነው የሚያይ። የተፋው ምራቅ ሄዶ የወደቀ ማን ላይ ነው? ኪሩብ ገጸ ሰብ ነው። ጌታን ከተሸከሙት አርባዕቱ እንስሳ ኪሩብ ገጸ ሰብ ላይ ነው፣ ክንፉ ላይ ነው ምራቁ ሄዶ የወደቀበት። ሰይፉን መዞ ይጠብቀው ነበረ። አንተ አለው ለምን እንደዚህ አደረክ አለው። ባይቻለኝ አለው ቢያቅት ቢያቅት ከአቅም በላይ ቢሆን መሐረብ ይዛችሁ እዚያ ላይ አድርጎ ኪስ ላይ ይደረጋል እንጂ እዚያው ላይ አክብሎ ትፍ በል ከኋላ እየጠበቀህ ነው አለው። ቀስፎት ሄደ። ሁለት ሞት ወስዶ ሲኦል ጣለው። ችግር ነው። የዚህ ቅዱስ ሰው ጽንፈ ልብሱ እንደ ቅዱስ ጳውሎስ ትፈውስ ነበር። በረከቱ ይደረብን። ሰማዕቱ ቅዱስ አሞን የዚያን ቀን ዓመታዊ በዓሉ ነበረ። በ14 ሰማዕቱ ቅዱስ አብሮኮሮኒዮስ፣ እናታችን ቅድስት ቴዎዳሲያ፣ ሌሎች ማህበርተኞቹም እንደዚሁ ዓመታዊ በዓላቸው የተከበረበት ዕለት ነበረ። ታላቁ መቃሪዎስ ልደቱን እናስባለን። መቃርዮስ ርዕሰ መነኮሳትን በ15 ሐምሌ 15 ቀን ሶርያዊ ወለባሃዊ ቅዱስ ኤፍሬም ዓመታዊ በዓሉ ነበረ። ብርሃናተ ዓለም ቅዱሳን ጴጥሮስ ወጳውሎስ ታምራቸው ነው የዚያን ቀን። ሌሎች ቅዱሳንንም አክብረናል። በ16 ትናንት ወንጌሉ ዘወርቅ የተባለ ቅዱስ ዮሐንስ ገድለኛ ቅዱስ ሰው ነው። ይገርመኛል። ትናንት የተሰበከውን ምስባክ ሰምታችሁት ከሆነ እንደ አንድ መምህር አሉ ካህን ናቸውና እንደ የትናንቱን ምስባክ አስተዋልከው ወይ አሉኝ። እንዴት አልኳቸው። እንዲያው ገርሞኝ አሉ። ለምን እንዳሉኝ ገብቶኛል። አስተዋልከው ወይ? ምስባኩ የቅዱስ ዳዊት ነው። ከመ ነኪር ኮንክዎሙ ለአኀውየ፣ ለወንድሞቼ ልዩ ወይም በሌላ አነጋገር እንደ ባዕድ ሆንኩባቸው። ወነግድ ለደቂቀ አቡየ ወእምየ፣ ለእናቴ ለአባቴ ልጆችም እንደ እንግዳ እንደ መጻተኛ እንደ ስደተኛ ሆንኩ። ኋላ ምን አለ? እስመ ቅንዓተ ቤትከ በልዓኒ። እሱን እስቲ ረቡዕ ከቻልን እንተርከው ይሆናል በቸር ያሰንብተንና። እና ዮሐንስ ወንጌሉ ዘወርቅ ዓመታዊ በዓሉ ነበረ ትናንት። በተረፈ ቅዱስ ጊዮርጊስ ልዳዊ ሊቀ ሰማዕታት ዓመታዊ በዓሉ ብዙ አለው በዓሉ ነገራችሁ ላይ የማይታወቅና አንደኛው በዓሉ ሐምሌ 16 ነው የሚከበረው፣ ፍልሰቱ ነው። አሃ ፍልሰቱማ ነሐሴ 16 አይደለ ትሉኝ እንደሆነ ፍልሰቱ ሁለት ጊዜ ነው። እንደ አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት እምነ ኤላምኒ ደብረ ሊባኖስ ዳግመ፣ መጀመሪያ ከአስቦ ወደ ኤላም፣ ከኤላም ወደ ደብረ ሊባኖስ ሁለት ጊዜ ነው የአቡነ ተክለ ሃይማኖት ፍልሰት የተደረገው። ቅዱስ ጊዮርጊስም ሁለት ጊዜ ነው የፈለሰው። አንድ ጊዜ ከፋርስ ወደ ልዳ፣ እሱም ነሐሴ 16 ነው። እንደገና ከብዙ ዘመናት በኋላ በልዳ አካባቢ መከራ ሲደርስና አጽመ ቅዱሳን ይፍለስ ሲባል የቅዱስ ጊዮርጊስን አጽም ወደ ግብፅ ምስር አፍልሰውታል። ወደ ምስር፣ አንዳንዶቹ እስክንድሪያ ነው ይላሉ፣ አፍልሰውታል። ይህም የተደረገ በ16 ነው። የእግዚአብሔር ቸርነቱ ምን ብሏል ሲለምን ምስለ ፍልሰትኪ ደምርኒ እሙ፣ ከፍልሰትሽ አትለይኝ። ነሐሴ 16 እንደተደረገ የመጀመሪያ ፍልሰቱ፣ ዳግማይ ፍልሰቱ ደግሞ ምንም እንኳን ነሐሴ ላይ ባይሆን ሐምሌ 16 ላይ ሆኖለታል። የሰማዕቱ በረከት ይደረብን። ዛሬ ቅዱስ ዮናስ፣ እናታችን ቅድስት አውፎሚያ ሰማዕት ወጻድቅት፣ ሰማዕቱ ቅዱስ ዮስጦስ ዓመታዊ በዓሉ። ነገ ሐዋርያ ወሰማዕት ኢየሩሳሌም የመጀመሪያው ጳጳስ የጌታ ወንድም የተባለ አረጋዊ ዮሴፍ የወለደው ቅዱሱ ያዕቆብ ኤጲስቆጶስ ዘኢየሩሳሌም ዓመታዊ የዕረፍት በዓሉ ነው። እናስበው፣ በረከቱን እንቀበል። አንዲት ነገር ልንገራችሁ። በሕይወታችሁ ለውጥ ማምጣት ከፈለጋችሁ ከእጃችሁ ሁልጊዜ ሁልጊዜ ከሕይወታችሁ የያዕቆብ መልእክትን አትለዩዋት። ከሁሉ ከሁሉ ምክርና ተግሳጽ ብቻ ናት። ሌላው ብዙ ሀተታ ያስፈልገዋል። አሁን የቅዱስ ጳውሎስን አንብቡ እናንብብ፣ ሁሉንም እናንብብ። ግን ደግሞ የትንቢት መጻሕፍት ከባድ ናቸው። የቅዱስ ጳውሎስም ነገረ ሃይማኖት ረቀቅ ያለ ነገር ስላለው ሀተታ ያስፈልገዋል። ቅዱስ ያዕቆብ ግን አብዛኛው የተናገረው የምግባር ጉዳይ ነው። ስለዚህ የያዕቆብ መልእክትን አምስቱ ምዕራፎች እያነበብን እንጠቀምባቸው። በተረፈ በ20 ረቡዕ የምንገናኝበት ቀን ላይ ታላቁ ቴዎድሮስ ቃል ኪዳን ስላለው ዝክሩን እንድንዘክር፣ ስሙን እንድንጠራ፣ መታሰቢያው እንድናደርግ፣ ምናልባት ትምህርታችን እግዚአብሔር ከፈቀደ ወደ እሱ ይወስድ ይሆናል። የእመቤታችንን በዓል ነው። በ21 ደግሞ የእነ ቅዱስ ዑራኤል፣ የእመቤታችን፣ የእነ አቡነ በጸሎተ ሚካኤል፣ የእነ ቅዱስ ላእከ ማርያም፣ የሌሎችም ቅዱሳን ዓመታዊ በዓላቸው ይከበራል። በ22 አቡነ ጴጥሮስ እንዳትረሱ። ሰማዕቱ አቡነ ጴጥሮስ ኢትዮጵያዊ በ1928 ፋሽስት የገደላቸው እነ ቅዱስ መቃርስ እነ ቅዱስ ለውንቲዮስም ዓመታዊ በዓላቸው ነው። ሐምሌ 23 የቅዱስ ዳዊት ዝክር ቀን እናታችን ቅድስት መሪና ዓመታዊ በዓሏ ነው። ቅዱስ ለንጊኖስንም ከቅዱስ ዳዊት ጋር እናስበዋለን። በ24 አባታችን ዘ ዮሐንስ አሉ። ሌሎች ቀሪዎችን ረቡዕ ጉባኤ ላይ እንነጋገራለን። የቅድስት ሥላሴ ቸርነት የእመቤታችን ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደርብን። የሰማነውን በዝነ ልቦናችን ያሳደርብን። ለጸሎት እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘ አስተየነ ዘንተ ጽዋዐ ወለዘ ሠርዐ ለነ ሲሳየነ ወአራዘነ ወለዘ ተዐገሠ ለነ ኩሎ ኃጢአተነ ወለዘ ወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘ አብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ተናብሎት ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ እስመ እግዚአብሔር እስመ ማርያም ድንግል እስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብል ንግሥተ አድኅኖ ማርያም ምነን አስተበቋኪ ማርያናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ኦ ርኅሩኃነ ልቡና አፍቅሮተ ሰብእ ልማድክሙ በጥቡዕ ልብ ንስእለክሙ ሥሉስ ቅዱስ ምሕረተክሙ አዝንሙ ክሳደ ጸርነ በሰይፍክሙ ግዝሙ ወዲበ ርእስነ ካዕበ እዴክሙ ሢሙ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡአን፣ ወሰላም ለማርያም ዘእሳት ክዳን ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ጸር ወጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ድቀተ ፀሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ወለነፍሰ አቡነ ነቢየ ልዑል ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ከመከራ ሥጋ ከመከራ ነፍስ እንዲሰውረን፣ ለንስሐ ሞት እንዲያበቃን፣ በምድር ከክፋት ከኃጢአት በሰማይ ከገሃነመ እሳት እንዲታደገን፣ ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት እንዲያሳድርብን፣ በደዌ በእስራት በጭንቀት በመከራ ያሉ ወገኖቻችን ሁሉ በይቅርታው እንዲያስብልን ይልቁኑ ወለተ ጻድቅን፣ ወለተ ሥላሴን፣ አጸደ ማርያምን፣ ጽጌ ሐናን፣ ፍቅርተ ክርስቶስን፣ ወለተ ጻድቅን፣ አስራተ ማርያምን፣ ወልደ መድኅንን፣ ኃይለ ሚካኤልን በቸርነቱ እንዲያስብልን ቸሩ መድኃኔዓለም አምላካችን ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን በረከት የዚህ ቅዱስ ስፍራ የቅዱስ ሚካኤል የሰንበተ ክርስቲያን በረከት መታሰቢያ የተደረገላቸው የቅዱስ ዮናስ፣ የቅዱስ ዮስጦስ፣ የቅድስት አውፎሚያ፣ የቅዱስ እስጢፋኖስ፣ የቅዱስ ኤጲፋኖስ፣ የቅዱስ መክሲሞስ፣ የቅዱስ ድማቴዎስ፣ የአባ ገሪማ፣ የአባ ጰላሞን፣ የአባ ለትጹን፣ የቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የመስቀሉ በረከት በምናምን በእኛ ላይ በሁሉም ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እግዚአብሔር ቢፈቅድ እንግዲህ የምንገናኘው የፍልሰታ የመጀመሪያው ቀን ነው የሚሆነው። ነሐሴ 1 ቀን ነው ጉባኤያችን የሚሆነው። ያው የነገረ ማርያም ትምህርታችን የ16ቱ እግዚአብሔር ከፈቀደ ደግሞ የሃያ አንዱ ቀናት ትምህርት እንግዲህ እስከዚያው ድረስ አዲስ ነገር ካልተፈጠረ እንግዲህ በቸር ካቆየንም እንደዛ ይኖራል ብዬ አስባለሁኝ። ስለዚህ የማንሻ ትምህርታችን ይሆናል። ያው ያድርሽኙ የምኑ ትምህርት ከዚያ በፊት በሚቀድሙ ቀናት እንነጋገራለን፣ ወይም የዚያኑ ቀን እንነጋገረዋለን ማለት ነው። ያው እዚያ በፊት ብዙ የምንገናኝባቸው አጋጣሚዎች ስላሉ እንደ ቸርነቱ እግዚአብሔር አምላካችን ሁላችንም የዚያ ሰው ይበለን። ክረምቱ በሰላም ተጀምሯል። ለእኛ ማለት ነው እንጂ በሰላም ያልተጀመረላቸው ብዙ አሉ፣ በመከራ ያሉ አሉ። እንግዲህ ክረምቱን በሰላም እንዲያስፈጽመን አምላካችን እግዚአብሔርን ለምነው ሁሉንም በመጠን እንዲያደርግልን፣ ዝናሙንም ሁሉንም በመጠን እንዳያንስም እንዳይበዛም ማለት ነው። ዝክር እየቀመሳችሁ እናንተም ምጽዋት ለነዳያን በየዕለቱ እየሰጣችሁ እንድትኖሩ ቤተክርስቲያን አደራ ትላችኋለች። ንስሐ እንግባ፣ ንስሐ እንግባ፣ እናስተውል፣ የምንማረውን ነገር እንያዘው። በሰላም አስጀምሮ በሰላም ያስፈጸመን አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። ጸጋ ነሣእነን አንድ ጊዜ ብቻ በግዕዙ እንላለን። የረሽ መሸባችሁ እየሄዳችሁ እየተንቀሳቀሳችሁ ማለት ነው። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር።
ኪያከ እግዚኦ ነአኩት ወንሴብሐከ እግዚኦ። ቸሩ መድኃኔዓለም በሰላም ያሳድረን።